እንደምን አላችሁ ቅዱሳን የክርስቶስ ተልእኮ ቤተክርስቲያን አባላት፣ partner ኦች፣ እንዲሁም የሲኤምቲቪ ተከታታዮች። ይህ በየሳምንቱ የጌታን ስጋና ደም አብረን የምንካፈልበት የተለየ ፕሮግራም ነው። እግዚአብሔርን ስለዚህ ፕሮግራም እናመሰግናለን። በተጨማሪም ደግሞ ይሄ ፕሮግራም ወደ ዓለም ወደ ሰዎች ሁሉ እንዲደርስ እያገዛችሁን ያላችሁትን partner ኦቻችን በጌታ በኢየሱስ ክርስቶስ ስም እንባርካችኋለን። እግዚአብሔር ይባርካችሁ። በጣም እናመሰግናለን። እንደዚሁም ደግሞ በተለያየ በጸሎት በሀሳብ እየደገፋችሁን ያላችሁ ሰዎች ሁሉ እግዚአብሔር ይባርካችሁ። ዛሬ የእግዚአብሔርን ቃል አብረን እንመለከታለን። የጌታን እራት አብረን እንካፈላለን። ዛሬ ደግሞ እህታችን ትርሲት አብራናለች። እንደዚሁም ፓስተር ሩት፣ ፓስተር አረጋ፣ እኔም አለሁ። እናንተ ደግሞ ቤታችሁ ከቤተሰቦቻችሁ ጋር ሆናችሁ ልክ አብራችሁ እንዳላችሁ ሆናችሁ ብትካፈሉ የእግዚአብሔር በረከት የእግዚአብሔር ጸጋ ያገኛችኋል። የእግዚአብሔር ሕልውና ይጎበኛችኋል። ብዙዎች እንደሚመሰክሩት በዚህ ፕሮግራም እየተባረኩ ነው፣ ነፃ እየወጡ ነው፣ እየተፈወሱ ነው። ይህ ደግሞ የእናንተ ተራ ይሆናል። ጌታ ስሙ የተባረከ ይሁን። እዚህ ሆነን በምንጸልይ ጊዜ መንፈስ ቅዱስ የሚያሳስበንን ጸሎት እናንተ ቤታችሁ እያላችሁ እዚህ የሚያሳስበን አለ። በዛ ጉዳይ እንጸልያለን። እግዚአብሔር መልካም ያደርግላችኋል። ስለዚህ አብራችሁን እስከ መጨረሻው ደቂቃ እንድትቆዩ አደራ እላችኋለሁ። ፕሮግራማችን ለመንፈስ ቅዱስና ለኃይሉ አሳልፈን ለመስጠት አብረን እንጸልይ። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ እንዲህ አይነቱን እድል ስለሰጠህን ስም የተባረከ ይሁን። ቃልህን የምንሰማበት፣ ፈቃድህን የምናውቅበት፣ የከበረውን ስጋህና ደምህን ደግሞ የምንካፈልበት እድል ስለሰጠህን ስም የተባረከ ይሁን። አባታችን ሆይ በጌታ በኢየሱስ ስም ዛሬ ደግሞ ቅዱሳን በቤታቸው ሆነው ይሄን መልእክት ሲሰሙ ይሄንም ደግሞ ጸጋ ሲካፈሉ ያንተ ክብር ያገኛቸው። መልካምነትህ በጌታ በኢየሱስ ስም እነሱንና ልጆቻቸውን ቤተሰቦቻቸውን ያግኝ። እግዚአብሔር አባት ሆይ ዛሬም ደግሞ በአንተ መልካምነት እንድትጎበኛቸው እንጸልያለን። ከዚህ ድምፅ ከዚህ ፕሮግራም ስር ያሉ ሁሉ ያንተ ጠል ያገኛቸው፣ በረከትህ ያገኛቸው፣ ነጻነት ያገኛቸው፣ ክብር ያገኛቸው። ሲገዳደራቸው የኖረ ነገር ሁሉ ከሕይወታቸው ላይ ይሰበር። እናመሰግንሃለን፣ እናከብረሃለን በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። እናንተም ምስክርነት ካላችሁ በዚህ ፕሮግራም የተጠቀማችሁት ያለ እግዚአብሔር ያደረገላችሁ ያለና ለሌሎች ሰዎች ብናካፍለው ያንጻል፣ ለእግዚአብሔር ምስጋናና ክብር ያመጣል ብላችሁ የምታስቡትን ምስክርነት ብታካፍሉን መልካም ነው። በኢሜይል አድራሻችን እግዚአብሔር ስሙ የተባረከ ይሁን። አሁን ወደ ቃሉ እንሄዳለን። የዛሬው ርዕሳችን የመከራ ቀኖችን ማለፍ ወይም የፈተና ቀን እንዴት እናልፋለን የሚል ነው። በምድር ላይ በምንቆይበት ዘመን በሕይወታችን የተለያዩ ነገሮች ይኖራሉ። የምድር ሕይወት ልክ አንድ ሰው በድሮ ዘመን በእግር ጉዞ ወይም አድርጋችሁ የምታውቁ ካላችሁ ወይም በመኪናም ቢሆን ከአንድ ሀገር ወደ ሌላ ሀገር ረዥም ጉዞ ስንጓዝ አልፎ አልፎ ዳገት እናገኛለን፣ አልፎ አልፎ ሜዳ እናገኛለን፣ አልፎ አልፎ ደግሞ ሸለቆም እናገኛለን እና የምድር የሰው ልጅ ሕይወት ጉዞም ልክ እንደዛው ነው። ወጥ አንድ አይነት አይደለም እና በሕይወት ዘመናችን የመከራ ቀኖች ወይም ደግሞ የፈተና ቀኖች አሉ። ያን ዛሬ እንመለከታለን። ብዙ ጊዜ አስተሳሰባችን መስመር ካልያዘ፣ እንደ እግዚአብሔር ቃል ካልሆነ፣ እንደ እግዚአብሔር ሐሳብ ካልሆነ ውጊያችን ከንቱ ይሆናል፣ ንፋስን እንደሚጎስም ይሆናል፣ ጸሎታችን የማይመለስ ይሆናል። ስለዚህ ስለ መከራም በአግባቡ እንደ እግዚአብሔር ቃል መረዳታችን ካላስተካከልን እንደዚሁ የማይመለስ ጸሎት ልንጸልይ እንችላለን። የማናሸንፈው ትግል ልንታገል እንችላለን። ስለዚህ ዛሬ ከወንድሜና ከእህቶቼ ጋር ሆነን የእግዚአብሔርን ቃል የምናየው መከራ በሚባለው ጉዳይ ነው። በአሁኑ ሰዓት በተለይ ደግሞ በአሁኑ ሰዓት ዓለም በብዙ ነገር ተናውጧል፣ ተረብሿል። ነባራዊ ሁኔታ እንደነበረው አይደለም፣ ተቀይሯል። በዚህ ጊዜ ወደ ሕይወታችን የሚመጣ ወደ ቅዱሳን ሕይወት ወደ ወንድሞች እህቶች ቤት የሚመጣና የሚያንኳኳ አንዳንድ ነገር ይኖራል እና እንዴት አድርገን ነው ያን face ማድረግ ያለብን የሚለውን ዛሬ እንድንነጋገር አስበን ነው እዚህ ያለነው። ከዛ በኋላ ደግሞ የጌታን እራት እንወስዳለን። ጌታ ስሙ ይባረክ። መከራ ምንድን ነው? መከራ የሚለውን ቃል በመጽሐፍ ቅዱስ ቃላት መፍቻ መዝገበ ቃላት፣ የመጽሐፍ ቅዱስ መዝገበ ቃላት መፍቻ ላይ ያገኘሁትን ስለ መከራ ጥቂት ነገር ልበልና ከዛ አብረን የእግዚአብሔርን ቃል እናያለን። ይሄ King James Bible Dictionary ላይ ያለ ነው። አንደኛው ትርጉም ምን ይላል? መከራ ወይም trouble የሚለው ቃል የመጣው በመጀመሪያ ደረጃ ከላቲን ነው የመጣው። Trouble በእንግሊዘኛው፣ በእኛ ያው መከራ ነው። ከእንግሊዘኛው ግን ይወስደውና trouble የሚል ነው። ያ trouble የሚለው ደግሞ ከላቲን ቃል የመጣ ነው። ምን ማለት ነው? የመጀመሪያው ነገር ምን ማለት ነው? ልክ እንደ ማማሰል ወይም stir ማድረግ፣ መረበሽ ማለት ነው ይላል። ልክ አውሎ ነፋስ ደግሞ ሲነሳ አቧራን እንደሚያስነሳው እንደዛ አይነት ነው ይላል። ሌላ ምን ይላል? Agitate ማድረግ ነው ይላል። ወይም to disturb, to put into confused motion ይላል። በጣም ማለት pattern በሌለው ሁኔታ ማናወጥ ነው። ቀጥሎ ምን ይላል? መረበሽ ነው ይላል። ወደ አማርኛ እየቀየርኩ ነው ማውራው። መረበሽ ነው። ሌላ ደግሞ እረፍት መንሳት ወይም ደግሞ busy ማድረግ ነው ይላል። እረፍት መንሳት ወይም busy ማድረግ ነው። ለምሳሌ ማርታ እረፍት አልነበራትም፣ ትታወክ ነበር። ማርታ አንቺ በብዙ ነገር ትታወኪያለሽ፣ የሚያስፈልገው ግን አንድ ነገር ወይም ጥቂት ነገር ነው ይላል። ማርያም ቁጭ ብላ የእግዚአብሔርን ቃል እየሰማች፣ ማርታ ደግሞ ወዲና ወዲህ በጣም busy ነበረች እና እሱን ራሱ ይሄ ቃልም እሱን ያመለክታል ይላል። ሌላው ማሰቃየት ወይም ደግሞ ማስቸገር። ይሄ ቃል ባለ ዕዳን፣ በዕዳ ያለን ሰው መጽሐፍ ቅዱስ ላይ ምን ይላል? አበዳሪው መጥቶ ያዘው ይላል። ልክ እንደዛ በዕዳ የተያዙ ሰዎች ጭንቀትን ያመለክታል። በአሁኑ ሰዓትም እንደዚሁ ብዙ ዕዳ ያለባቸው ሰዎች ትኖራላችሁ፣ በተለያየ ጭንቀት ውስጥ ያላችሁ እና እንደዚህ አይነት trouble በሰው ሕይወት ውስጥ አለ። በአገልግሎት busy መሆን፣ መጨነቅ፣ መውጣት፣ መውረድ፣ በሕይወት በተለያየ ነገር። ሌላው ምንድን ነው? የሚያበሳጭ፣ annoyance የሚፈጥር፣ ሌላ የሚያስቆጣ ነገር ነው፣ የሚረብሽ ነገር ነው፣ የሚያሰቃይ ነገር ነው ይላል። እና ይሄን ለምንድን ነው የምናገረው? እነዚህ ሁሉ መጽሐፍ ቅዱስ ላይ ያሉ ናቸው፣ መከራ የሚለውን የሚተረጉሙ ማለት ነው። ስለዚህ በሕይወታችን የሚረብሸን፣ የሚያውከን፣ አቅጣጫ የሚያሳጣን፣ agitate የሚያደርገን ነገር እና እረፍት የሚነሳን ነገር ሲኖር እንዴት አድርገን ነው? ምክንያቱና ምንጩ የተለያየ ሊሆን ይችላል። በኢኮኖሚ ጉዳይ የመጣ ሊሆን ይችላል። በእምነት ጉዳይ የመጣ ሊሆን ይችላል። በቤተሰብ ጉዳይ የመጣ ሊሆን ይችላል። ምክንያቱና ምንጩ የተለያየ ሊሆን ይችላል። ግን በሕይወታችን መከራ ሲመጣ፣ ምድር ላይ ስንኖር መከራ ሲመጣ እንዴት አድርገን ነው ልንቋቋመው ወይም ልናልፈው የምንችለው የሚለውን ዛሬ እናያለን ማለት ነው። ርዕሱን እንደነገርኳችሁ የመከራ ቀኖች ወይም የፈተናን ቀን እንዴት እናልፋለን ነው። የመከራ ቀኖች፣ በሰው ሕይወት ውስጥ የመከራ ቀን የሚባል አለ ወይ የሚለውን እንነጋገርና መከራ አለ ወይ፣ በተለይ ደግሞ ለክርስቲያኖች መከራ አለ ወይ የሚለውን ብንነጋገር መልካም ነው። ስለዚህ ከእናንተ እነሳለሁ። እናንተም እንግዲህ ስለ መከራ የምታካፍሉንን፣ ትርሲት በአንቺ ልጀምር።
ፓስተር፣ እጅግ አድርጌ አመሰግናለሁ። ይህን የከበረ የእግዚአብሔር ቃል አብረን እንድንከፋፈል እድል ስለሰጠኝ ተባረክ። ከርዕሱ እንደተነገረ ወይም የመከራ ትርጉም አሁን ፓስተር እንዳብራራው ነው። መከራ በክርስቲያኖች ውስጥ አለ ወይ? መከራ ክርስቲያንን ይነካል ወይ? አዎ ይነካል።
መከራን በሁለት እንከፍለዋለን በክርስቲያን ላይ ስለሚመጣው። አንደኛ መከራ በወንጌል ምክንያት ስደት አለ፣ ሞት አለ፣ በእሳት መቃጠል አለ። ያለፉት የእምነት አባቶች ተዘቅዝቀው እስከሚሰቀሉ ድረስ፣ ከአንበሳ ጋር እስከሚታገሉ ድረስ፣ አንበሳ እስከሚቦጫጭቋቸው ድረስ መከራ ተቀብለዋል። ይህ መከራ ስለ ክርስቶስ ወንጌል የከፈሉት መከራ ነው። ክርስቲያኑ በዚህ መከራ ሲካፈል ዋጋውን ተምኖ ነው። ዋጋው ደግሞ ኢየሱስ ነው። ስለዚህ መከራ በክርስቲያኖች ላይ አለ ማለት ነው። መከራ አሁንም መከራ ካለፉት በብሉይ ኪዳን ከነበሩት አባቶች ጋር ስናይም ደግሞ ስለ እምነታቸው እነ ዳንኤል፣ እነ ሲድራቅ፣ ሚሳቅ ምንም ሳያጠፉ፣ ዳንኤል ሂሳብ አላጎደለም። ሂሳብ ሹም ነው፣ ጠቅላይ ሚኒስትር ነው። ነገር ግን ስለ ጸለየ መከራ ደርሶበታል። አብርሃም እግዚአብሔር ውጣ ብሎ ያስወጣው፣ እግዚአብሔርን ታምኖ የወጣ፣ ልጅ እሰጥሃለሁ ያለው፣ ነገር ግን ለረጅም ዓመታት ልጅ ሳያገኝ የቆየ፣ የተስፋ ቃል የገባለት ልጁ ሲመጣ ደግሞ እግዚአብሔር አንድ ልጁን እንኳን እንዲሰዋ ሲጠይቀው ይሄ ፈተና ነው፣ መከራ ነው። ነገር ግን አላቅማማም። ልጁን ለመሰዋት ፈቃደኛ ነበር። እነዚህ በእምነት በክርስቶስ እምነት በእግዚአብሔር ላይ የተደገፉ ሰዎች የመጣባቸው መከራ ምንን ያስተምረናል? የእምነታቸውን ጥንካሬ። እግዚአብሔር መልካም ልጁን አብርሃም በተወለደ ጊዜ ደስታ እንዳለው ሁሉ ሃሌሉያ ብሏል። የዛለት አምናለሁ። ነገር ግን ሰዋልኝ ባለው ጊዜ ደግሞ ያለቀሰ አይመስለኝም። ፈቃደኛ ሆኖ ሊሰዋ አውጥቶታል። ስለዚህ መከራ እንግዲህ አንደኛው በክርስቲያኑ የሚመጣው በእምነቱ ምክንያት ነው። በእምነቱ ምክንያት ደግሞ ጸንቶ በረከት ባገኘበት ጊዜ አመሰግንሃለሁ፣ እግዚአብሔር ታላቅ ነው፣ እግዚአብሔር መልካም ነው፣ እግዚአብሔር ሰጪ ነው፣ እግዚአብሔር ቸር ነው፣ በተፈወሰ ጊዜ እግዚአብሔር ፈዋሽ ነው ብሎ ያለውን ሲታመም ደግሞ እግዚአብሔር ፈዋሽ ነው ማለት የሚያስችል እምነት ሊኖረው ይገባል። በዚህ ታላቅ ምሳሌያችን ኢዮብ ነው። ልጆቹን አጣ፣ እግዚአብሔርን አላማረረም። አካሉን አጣ፣ እግዚአብሔርን አላማረረም። ስለዚህ ሁሉን ታደርግ ዘንድ ቻይ ነህ፣ ሀሳብህም ከቶ አይመረመርም። ሁሉን የሚችል እግዚአብሔር ያጣው እንደሚሰጠው፣ ጤንነቱ እንደሚመልስለት በእሱ ላይ ያለውን እምነት አሳይቷል። በዚህ ምክንያት እግዚአብሔርን ለሌሎች ማሳየት ችለዋል ማለት ነው። አሁንም ክርስቲያን በሌላ ደግሞ የሚፈተንበት አለው። ያ ምንድን ነው? ክርስቲያን በዓለም ላይ ነው ያለው። ከዓለም ተለይቶ አልወጣም። የዓለም ፖለቲካ የክርስቲያኑን ሕይወት ይነካል። የዓለም ኢኮኖሚ የክርስቲያኑን ሕይወት ይነካል። ማህበራዊ ኑሮ የክርስቲያኑን ሕይወት ይነካል። አሁንም እንደ ቀደሙት አባቶች ችግር አለ፣ ረሃብ አለ፣ የኢኮኖሚ እጥረት አለ። በተለይ በአሁኑ ጊዜ በውጭ ያላችሁ ወገኖቼ ሲኤምን የምትከታተሉ የሲኤም ቲቪ partner ኦች፣ አጋሮቻችን፣ ጌታን የምትወዱ፣ በዚህ ጊዜ እንኳን ከኛ ያልተለያችሁ፣ በዛ ሀገር ያለው መከራ ከባድ ነው። ሳይሰሩ bill መክፈል የለም።
በቢል ነው ሁሉ ነገር። በዚህ ውስጥ ግን እግዚአብሔር ከእናንተ ጋር ስላለ መጽናት ያስፈልጋል። ይሄን ጊዜ ጨለማው ይነሳል። ቅድም ሁሉን ያጡ እንደገና እንደተመለሰለት እንደ ኢዮብ ሁሉ ነገር ወደ ነበረበት ይመለሳል። ስለዚህ ተስፋችን ክርስቶስ ነው ማለት ነው። አለታችን የምንቆምበት አለት ክርስቶስ ነው። መሰረታችን ክርስቶስ ነው። መሰረታችን ቃሉ ነው። ቃሉ ይፈውሳል። ቃሉ ያጽናናል። ቃሉ ያሻግራል። አለ እግዚአብሔር ቃል ክርስትና መከራን ማለፍ አይችልም። የእግዚአብሔር ቃል ተስፋ ነው። ነገ የምንጨብጠውን እንድንዘረጋ ያደርገናል። ስለዚህ በጊዜው መከራ እንዳንሸነፍ በእግዚአብሔር መጽናናት መደገፍ አለብን። እግዚአብሔር ደግሞ ከምንችለው በላይ ቃሉ ነው የሚለው። ከምንችለው በላይ አቅሙ ከሚችለው በላይ ሰው አይፈትንም። ፈተና ውስጥ አለን፣ አዎ አለን። ዓለም ተናውጣለች፣ አዎ ተናውጣለች። ሀያላን ግራ ተጋብተዋል፣ አዎ በጣም ተጋብተዋል። ኢኮኖሚያቸው ወድቋል፣ አዎ ወድቋል። የነሱ ኢኮኖሚ ያደጉ ሀገሮች ኢኮኖሚ ያላደጉ ሀገሮችንም ኢኮኖሚ ያሽመደምዳል። ነገር ግን በዚህ ሁሉ ውስጥ ግን እግዚአብሔር ምን አለ? ምንድን ነው ቃሉ የሚለው? ኢየሱስ ክርስቶስ እኛ ምሳሌያችን የምንከተለው ጌታ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ አይዟችሁ። ሕፃን ልጅ እንኳን እንዲህ ድክ ድክ ሲል ሊወድቅ ሲል አይዞ ሲባል ይበረታል። አይዟችሁ እኔ ዓለምን አሸንፌዋለሁ ነው ያለው። ይህ በዓለም ያለው ነውጥ በክርስቶስ ኢየሱስ ጸጥ ይላል። ማዕበሉን ጸጥ ያደረገ ጌታ ይህንንም ማዕበል ጸጥ ያደርገዋል። ይህ የሚሆነው ግን እኛ አዎ ጸጥ የሚያደርግ ተገን አለኝ፣ ኢየሱስ አለኝ፣ ምርኩዝ አለኝ፣ አዎ አልወድቅም ብለን ስንደገፍበት ስለሆነ በእግዚአብሔር ቃል ላይ ሙሉ እምነት እንዲኖረን ያስፈልጋል። ጌታ ኢየሱስ ክርስቶስ ሌላ በጣም የሚገርመው በዓለም ላይ ስልጣኔው በጣም ሄዷል። እንደምታዩት ነው፣ እንደምታውቁት ነው። ነገር ግን የዓለም ስልጣኔ የቱንም ያህል እስከ ጨረቃም አሁን አልፈው ጨረቃን ሌሎችንም ፕላኔቶች እየዳሰሱ ነው። እርካታ አይሰጥም። እርካታ አይሰጥም። የተባበሩት መንግስታት ሰላም ሰላም አላመጣም። በአፍሪካ እልቂት አለ፣ እርስ በርስ ይጋጫል። የነበሩ ሀገሮች እንደ ማነች ፍልስጤም፣ እንደ ደግሞ መካከለኛ ምስራቅ እንደ ፓኪስታን ነው ማነው ሶሪያ እንዳልነበረ እየሆኑ ነው። ሰው እለት እለት እየተጨነቀ ነው። ህፃናቶች ወጥተው መጫወት እያቃታቸው ነው። ሴቶች ብዙ መከራ እየደረሰባቸው ነው። የተባበሩት መንግስታት ይህንን ሰላም ጸጥ ማድረግ አልቻለም። ነገር ግን ወታደር ይልካል። ወታደር ግን ጦርነቱን ሊያቆም ሰላምን ሊያመጣ አልቻለም። ስለዚህ ጌታ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ አይዟችሁ ነው አሁን ደግሞ ያለው። ልባችሁ አይፍራ። ስለዚህ የዓለም ሰላም ጊዜያዊ ነው። የክርስቶስ ሰላም ዘላለማዊ ነው። በባዶ ቤት ክርስቶስ ካለ ደስታ አለ። በጦርነት ውስጥ ክርስቶስ ካለ ሰላም አለ። ጥይቱ ከዚህም ከዛም ቢንጧጧ ሰላሙ ጆሮ እንዲሰማ አያደርገውም ማለት ነው። ስለዚህ ሰላማችን ክርስቶስ ነው።
አሜን።
ሰላማችን እሱ የሚሰጠን ሰላም ዘለቄታ ያለው ነው። በሁኔታዎች ላይ የተመሰረተ አይደለም። ሌላው ቅድምም እንዳልኩት የዓለም ኢኮኖሚ ወድቋል። ምንም ባይኖረን ዕንባቆም ላይ ደስ የሚል ቃል አለው። ፓስተር ታነበዋል።
ምንም እንኳን በለስም ባታፈራ፣ በወይን ሐረግም ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልም ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል።
አመሰግናለሁ። ይሄ ነው፣ እንዲህ ልንል ይገባናል ማለት ነው። እንዲህ ቤት ተቀምጠናል። አዎ። ከስራ ተቀንሰናል። አዎ። ኢንሹራንስ የምንከፍለው አጥተናል። አዎ። ነገር ግን በጌታ ደስ ይለኛል። ጳውሎስ ምን አለ? ሁልጊዜ በማ ደስ ይበላችሁ አለ?
በጌታ ደስ ይበላችሁ።
በጌታ ደስ ይበላችሁ።
ደስ ይበላችሁ።
በምንነዳው መኪና አይደለም፣ በሰራነው የቤት ትልቅነት አይደለም። ደስታችን እግዚአብሔር ነው። ደስታችን በሱ ነው ማለት ነው። እና ስለዚህ ወገኖቼ ክርስቲያን ከፈተና ውጪ አይደለም። በፈተና ውስጥ ግን የሚጸናበት ነው። ፈተና መከራ ፈተናን ያመጣል ይላል እግዚአብሔር ቃል ነው። መከራ ፈተናን ያመጣል፣ ፈተና ደግሞ ጽናትን ያመጣል ነው። በመከራ ውስጥ ጸንተን የምንቆምበትን ኃይል ነው የሚሰጠን። ያን ጊዜ ነው ክርስቲያን አሸናፊነቱ። ያን መከራ በድል ነሽነት የሚወጣበት ጽናታችን ነው በመከራ ውስጥ። ስለዚህ አይዟችሁ፣ ጎርፍ አለ፣ ማዕበል አለ፣ ነፋስ አለ፣ ወጀብ አለ፣ ሁሉ ነገር እንደሚታየው ነው የዓለም ሁኔታ አሁን። ነገር ግን እግዚአብሔር ከሁሉ በላይ ነው። እግዚአብሔር እነዚህን ሁሉ ያስገዛልናል። በቃሉ ላይ ስንቆም ነው። አሁንም ወገኖቼ የእግዚአብሔር ቃል በውስጣችን ቤትን ስንሰራ መሰረቱን ቆፍረን ወደ ታች የቤቱ ወደ ላይ ለመደራረብ የሚያበቃው የመሰረቱ ቁፋሮ ነው። ምን ያህል ወደ ታች ተቆፍሯል፣ ምን አይነት ብረት ገብቷል፣ እንዴት ተሰርቷል። ከዛ በላይ 10፣ 15፣ 20፣ 30 እስከ ፈለገው ድረስ ስንገነባው ያንን የሚሸከመው የቤቱ መሰረት ነው። ስለዚህ የኛ መሰረት በክርስቶስ ኢየሱስ ላይ ከተመሰረተ የፈለገው ማዕበል ቢመጣ የፈለገው ችግር ቢመጣ ወደኋላ አይመልሰንም። እግዚአብሔር ደግሞ ሩህሩህ አምላክ ነው። በእኛ ስቃይ የሚደሰት አምላክ አይደለም። ነገር ግን ምን ያህል እናምነዋለን? ያየናል። ምን ያህል እንጸናለን? ያየናል። ኢዮብ እኮ አንተ ቅጥር ሆነህለት ነው ያለው እኮ። ይሄን ሁሉ ብታነሳ በቃ ወይ ምን በቃ ፈቀደለት። ኢዮብ እስከ መጨረሻ እግዚአብሔርን አልበደለም ማለት ነው። ስለዚህ ሐዋርያቶችም እንደዚሁ ነው ያደረጉት። እኔ በጣም አንድ 80 ወይ 70 ዓመት ይሁን 80 ዓመት ያለው ሰው ስሙን አሁን በቀደም እንኳን አግኝቼው ነበር። ሲቃጠል ማለት ነው፣ አስረው ሲያቃጥሉት 70 ዓመት ሙሉ ምንም የበደለኝ ነገር የለም፣ ነገር ግን አሁን ልክደው አልችልም ነው። እሳት ነው፣ ፈተና ነው፣ መከራ ነው። ነገር ግን ላመነበት ነገር አምኖ ለተቀበለው ጌታ ራሱን በእሳት አሳልፎ ሰጥተዋል። ያው እናንተ እንደምታውቁት ብዙ ይሄን ወንጌል እዚህ ያደረሱልን በብዙ መከራ ነው ያለፉት፣ በክርስቶስ ምክንያት ማለት ነው። ተርበዋል፣ ተጠምተዋል፣ ተቸግረዋል። ስለዚህ ለነሱ የሆነው ለኛም ይሆናል ማለት ነው። በተለያየ መልክ ነው እንግዲህ ቅድም ለማለት እንደሞከርኩት ማለት ነው። ስለዚህ ጽናት ያስፈልገናል፣ ጸሎት ያስፈልገናል፣ ጸሎት ያስፈልገናል። እግዚአብሔር የቅርብ አምላክ ነው። እኛ የምንፈልገውን ሳይሆን የምንጠይቀው እሱ የሚፈልገውን ይሰጠናል። እንደ ቃሉ ብንለምነው ያደርግልናል። እንደ ቃሉ ስንል ደግሞ እሱ ለእኛ የሚያስፈልገንን ለእናንተም የሚያስፈልጋችሁን እኔ ያውቅላችኋለሁ ነው ያለው። እሱ ያውቅልናል። ስለዚህ አንታክት፣ አንዛል፣ አንድከም። ጌታ እስከ መጨረሻው ድረስ ከኛ ጋር ነው። ጌታ ኢየሱስ ክርስቶስን መስቀል ላይ ሆኖ ማየት ነው። ሌሊቱ ሲገረፍ ነው ያደረው። በዛ ውስጥ ሲደፉት ሲያነሱት አልተመረረም። ያም እኮ እሱ ያለፈበት የመስቀል ስቃይ ነው፣ የመስቀል መከራ ነው። ትልቁ መከራ ሕይወቱ እያለ እጁ ሲወጋ ትልልቅ ሚስማር ነው። ሚስማሩ ባለ ስንት እንደሆነ በጣም ከባድ ነው። ይሄም መከራ ነው። ስለዚህ ምሳሌ የሆነልንን ክርስቶስን እያየን እሱ በመከራ ውስጥ ሲያልፍ ይቅር በላቸው ነው ያለው እንጂ የፍርድ ቃል አለመናገሩን እያየን የመጣው አሁን የደረሰብን በዓለም የደረሰው መከራ ደግሞ እኛንም ስለነካን ስለሚነካን በምንም በየትኛውም ነገር ላይ ሳናሳብብ የተሰቀለውን ጌታ በማየት ተስፋ የገባልንን ጌታ በማየት መጽናት ይገባናል። ጨለማው ያልፋል።
ክብር ለጌታ ይሁን። በጣም ደስ የሚል ቃል ነው የተካፈልነው። እግዚአብሔር ስሙ ይባረክ። ስለዚህ ፈተና ክርስቲያን መሆናችን ከፈተና ልንጎድል ወይም exempt ልንደረግ አንችልም። ቅድም እንዳለችው በተለያዩ ቅዱሳን አባቶቻችን ሕይወት አንድም በክርስቶስ በመሆናቸው ምክንያት በዓለም ካሉ ክፉ መናፍስትና ክፉ ሰዎች የሚደርስባቸው ስቃይ መከራ አለ። በቤተሰባቸው ሊሆን ይችላል፣ በአካባቢያቸው ሰዎች ሊሆኑ ይችላሉ። ሌላው ደግሞ እንደ ማንኛውም ሰው ሰው እንደመሆኑን መጠን በዓለም ላይ የሚደርሰው ነገር መጥቶ ሊያስጨንቃቸው፣ ሊረብሻቸው፣ ሊያውካቸው ይችላል እና ሁለቱንም ደግሞ በኋላ እንዴት አድርገን መፍትሄ እንሰጠዋለን የሚለውን በተጨማሪ ለማየት እንሞክራለን። የመከራ ቀን አለ ወይ ብለን ስናይ አንድ ሁለት ነጥቦችን ተናግሬ እድሉን ደግሞ ለወገኖቼ ይሰጣለሁ። ኦሪት ዘፍጥረት 35 ላይ ቁጥር 3 ላይ ተነስተን ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ፣ ያዕቆብ ነው ይሄን የሚናገረው፣ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሰዊያን አደርጋለሁ ይላል። በዚያም በመከራዬ ጊዜ ለሰማኝ ይላል። ያዕቆብ በመከራዬ ጊዜ ብሎ ነው የተናገረው እና የመከራ ጊዜ የሚባል በብዙ መጽሐፍ ቅዱስ ላይ እናያለን። በእያንዳንዱ ግለሰብ ሕይወት ውስጥ የመከራ የደስታ ጊዜ አለ፣ የመከራም ጊዜ አለ። የጸለይነው ጸሎት፣ እንባ ያለቀስነው ለቅሶ ሁሉ የሚመለስባቸው የደስታ ቀኖች አሉ። ልክ እንደዚሁ ደግሞ እግዚአብሔር የማይሰማን የሚመስል፣ ሰውም ከኛ ጎን የሌለ የሚመስል፣ የኛ ሕይወት መጨረሻ የሚመስሉ ቀኖች አሉ፣ የመከራ ቀኖች ተብሎ በመጽሐፍ ቅዱስ ላይ የተቀመጡ። መዝሙረ ዳዊት 91:15 ላይ ደግሞ ምን ይላል? ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ። አንድም ተስፋ ቃል ነው ይሄ። በመከራው ጊዜ ከማን ጋር እሆናለሁ? መከራውን አርቃለሁ አይደለም ያለው፣ በመከራው ጊዜ ከእርሱ ጋር እሆናለሁ። በመከራው ጊዜ። ስለዚህ የመከራ ጊዜ አለ ማለት ነው። ለምንድን ነው ይሄ የምናገረው? ለማስፈራራትም ሳይሆን ወይም እንትን ሳይሆን ካወቅን ቅድም እንዳልኩት የመከራ ጊዜ የሚባል ካለ፣ ጊዜ የሚባል ካለ ወቅታዊ ነው ማለት ነው። ጊዜ ከተባለ ጊዜ አንዱ ጥሩነቱ አላፊ ነው።
የሚያልፍ ነገር ነው። ግን በየሰው ሕይወት ውስጥ እንደዚህ አይነት ጊዜ አለ። ትንቢተ ናሁም ሁላችን የምናውቀውና የምንወደው ቃል አለ። ያ ምንድን ነው የሚለው? ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። በመከራ ቀን። ቅድም እህታችን ትርሲት የጠቀሰችው ደግሞ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በእኔ ሳላችሁ ሰላም እንዲሆንላችሁ ይሄን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ይላል። ሁለት ነገሮች አንድ ላይ ማለት ነው። በእኔ ከመሆናችሁ የተነሳ በእኔ ስላላችሁ የልብ ሰላም፣ የውስጥ ሰላም፣ የነፍስ ሰላም አላችሁ። በዓለም ደግሞ ከመኖራችሁ የተነሳ መከራ አለባችሁ። አንድ ክርስቲያን ሁለቱም ነገር አለበት ማለት ነው። በክርስቶስ ቅድም እህታችን እንዳለችው በክርስቶስ የሆነለትን ያደረገለትን ሲያውቅ ሲያንሰላስል በዛም ሲመላለስ የልብ ጸጥታ፣ የልብ እረፍት፣ የነፍስ እረፍት አለው። በውጭ ግን ሁከት ሊኖር ይችላል። ልክ ጌታ ኢየሱስ እንደሆነው ማለት ነው። ማቴዎስ ወንጌል ምዕራፍ 14 ላይ ሰይጣን ወደ ጌደራ እየተሻገረ ነበርና ጌደራ አንድ ባጋንንት የታሰረ እብድ ሰው ነበር እና ወደዛ ሰው ነው ጌታ ኢየሱስ እየሄደ የነበረው። ስለዚህ ሰይጣን ማዕበል አስነሳበት። እዛ ከመድረሱ በፊት ማዕበል እጅግ ኃይለኛ ማዕበል ተነሳ። ንፋሱ በጣም ኃይለኛ ነበር። የሚሄዱባትን ታንኳ ውሃ ሁሉ እየገባ ይሞላ ነበር እና ጌታ ኢየሱስ ክርስቶስ ግን ተኝቶ ነበር ይላል እና ደቀ መዛሙርቱ በጣም ደነገጡ፣ ታወኩ፣ ተረበሹ። ቅድም ትርጉሙን ስንሰጥ መከራ የሚለው መታወክ፣ መረበሽ፣ መጨነቅ፣ ግራ መጋባት እነዚህን ሁሉ የሚያካትት ነውና ያ የተነሳው ማዕበል እና ወጀብ ግራ አጋባቸው፣ አወካቸው፣ አስጨነቃቸው፣ የሚጠፉ መሰላቸውና ጌታ ኢየሱስን ቀስቅሰው ምን አሉት? አንተ ስንጠፋ ግድ አይልህም ወይ አሉት። ስንጠፋ ግድ አይልህም ወይ አሉት። እና ኢየሱስ ግን ግድ የሌለው ሆኖ አይደለም ተኝቶ የነበረው። ማዕበሉ ምንም እንደማያረጋቸው ያውቅ ነበር። ጌታ ስሙ ይባረክ። ለዛ ነው ቅድም እንዳለችው ልባችሁ ምን አይበላለ አይታወክ። ኢየሱስ በፍጹም የልብ ሰላም ውስጥ ስለነበር ተኝቶ ነበር። በፍጹም የልብ ሰላም ውስጥ ነበር እና ክርስቲያን በውጭ እንደዚህ ሁከት ሊያጋጥመው ይችላል። ኢየሱስ ግን የነገረን ምንድን ነው ያለን? በእኔ እስካላችሁ ድረስ ሰላም አላችሁ። ያ ሰላም መለኮታዊ ሰላም ነው። እግዚአብሔር ይመስገን። ነገር ግን ከእግዚአብሔር ቃል እንደማየው በክርስቲያን ሕይወት ውስጥ የመከራ ጊዜዎች አሉ። መከራ አይደርስባችሁም፣ ችግር አይመጣባችሁም፣ ፈተና የለም የሚል የእግዚአብሔር ቃል ፍንጭ የለም። በአጠቃላይ በኋላም አብረን የምናያቸው ነገሮች ይኖራሉ። በዚህ ላይ የምትጨምሩት ካለ ከጊዜ አንጻር ጊዜ እንዳልወስድ ምናልባት ፓስተር ሩት የምትጨምሪው ካለ።
ጌታ የተመሰገነ ይሁን። መከራ አለ ለክርስቲያን፣ ለእግዚአብሔር ለሚያምኑ ይሁን እግዚአብሔርን ለማያምኑ በምድር ላይ የሚመጣ መከራ አለ። ለምን? በመጽሐፍ ሲናገር ምን ይላል? በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። እቺ ምድር ኃጢአት ከመግባቱ የተነሳ የተለያየ ችግር በዚህ ምድር ላይ አለ። በዚህ ምድር ላይ ደግሞ ኃጢአተኛውም ይኖራል፣ እግዚአብሔርም የሚፈራ ሰው ይኖራል። በአንድ ምድር ነው የምንኖረው እና ሐዘን አለ፣ ጭንቀት አለ፣ ረሃብ አለ፣ ስደት አለ፣ ሞት አለ፣ መጎሳቆል፣ እነዚህ ሁሉ አሉና እግዚአብሔርን የሚፈሩ ሰዎችና እግዚአብሔርን የሚወዱት ሰዎች እግዚአብሔር ለመውደዳቸውና ለመፍራታቸው በችግር እንደማይኖሩ ዋስትና አይደለም። ያ ነገር ያገኛቸዋል። ነገር ግን ምናልባት የእግዚአብሔር ጸጋ፣ የእግዚአብሔር ሀለወት፣ የእግዚአብሔር አብሮነት አብሮን ሊያልፍ ይችላል እና ፈተና በሁለት መንገድ ይመጣል ወደ ሕይወታችን። አንድ ቅድም እህቴ ትርሲት እንዳለችው እግዚአብሔርን በመፈለጋችን ምክንያት፣ እግዚአብሔርን በመውደዳችን ምክንያት ሊመጣ ይችላል። በዓለም ልንፈተን እንችላለን። እግዚአብሔርን በመውደዳችንና በመፈለጋችን ምክንያት ራሱ እግዚአብሔር ደግሞ የኛ ፍቅር እውነተኛ እውነተኛ ፍቅር እንደሆነ ደግሞ ራሱ እግዚአብሔር ለመፈተን በአብርሃም ሕይወት እንደመጣው በኢዮብ ሕይወት እንደመጣው ይመጣል። ግን ያ ፈተና ወደ ክብር ነው የሚያመጣን፣ promote ነው የሚያደርገን እግዚአብሔር።
ከዛም አልፎ ግን በራሳችንና ምኞትና ፍላጎት ደግሞ ህይወት ምርጫ ናት፣ የምርጫ ውጤት ናት። በራሳችን በምንመርጠው መንገድ ደግሞ ፈተና ሊመጣ ይችላል። በሁለት መንገድ ነው የሚመጣ። ሎጥ ያችን ከተማ ከአብርሃም ጋር ሲኖር እያለ በመካከላቸው ጥል መጣ። ሲመጣ መለያየትን ሲመርጡ አብርሃም ቀኙን ቢሄድ አንተ ቀኙን ብትመርጥ እኔ ግራውን እሄዳለሁ፣ ግራውን ብትመርጥ ደግሞ ቀኙን እመርጣለሁ ብሎ ምርጫ ቀረበለት። አብርሃም እግዚአብሔርን ያምን ስለነበረ በሚያየው ነገር አይኑ አልተወሰደም። በእግዚአብሔር የታመነ ስለሆነ ለሎጥ እድሉን ሰጠው። ሎጥ ያችን መከራ ያችን አገር መረጣት ይላል። ያች አገር እግዚአብሔር ከማጥፋቱ በፊት ሰዶምና ገሞራ እንደ ኤደን ገነት ምታምር ነበረች። በዛ ምድር ላይ ሲቀመጥ ዕብራውያን ላይ ይናገራል። ጻድቅ ሎጥ ነፍሱን እያስጨነቀ ይላል። በኃጢአተኞች አገር ላይና ምድር ስለተቀመጠ ነፍሱን እያስጨነቀ ይቀመጥ ነበርና በምርጫው የመጣበት መከራ ነበር። እግዚአብሔር ራርቶለትና በአብርሃም ምልጃ ምክንያት ከዛ አገር ሲወጣ፣ ከመከራው አገር ሲወጣ እግዚአብሔር ረድኤት ሲሆንለት እናያለንና መከራ በሁለት መንገድ ወደ ህይወታችን ይመጣል እዚህ ምድር እስካለን ድረስ። ትልቁ ነገር ግን ምንድን ነው? የእግዚአብሔር አብሮነት። በመከራው ጊዜ እኔ አድነዋለሁ ይላል። ማን ነው እግዚአብሔር በመከራው ጊዜ የሚያድነው? ማን ነው ደግሞ እግዚአብሔር ሲጮህ በመከራው ጊዜ የማይሰማው? እግዚአብሔር ቅድም ትንቢተ ናሆም እንደተነበበው ምን ይላል? እግዚአብሔር በመከራ ጊዜ መሸሸጊያ ነው፣ በእርሱ የሆኑትን ያውቃልና ይላል። እግዚአብሔር በሱ የሆኑትን ግን ከመከራው ያድናቸዋል። እንደገና በሱ ካልሆኑ ደግሞ እግዚአብሔር ጩኸታቸውን አይሰማም። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። በዛ መከራ ውስጥ እግዚአብሔር አብሯቸው የሚያልፍ ሰዎች አሉ። ዮሴፍ እግዚአብሔርን በመፍራቱ ምክንያት እስር ቤት ተጥሏል። በዛ እስር ቤት ውስጥ ግን እግዚአብሔር አብሮት ነበረ። ከመከራው ውስጥ የሚጸናበትን ሀለወቱንና ጸጋውን ይሰጠዋል። በዛ መከራ ውስጥ እንጂ በመከራ ውስጥ እንድናፈገፍግ እግዚአብሔር አይፈልግም። በሁለት አይነት ነገር መከራ ወደ ህይወታችን ይመጣል። እዚህ ምድር እስካለን ድረስ ግን የሚመጣው ግን አንድ እግዚአብሔርን promote ሊያደርገን ይመጣል። አንድ ደግሞ እግዚአብሔር ክብር በህይወታችን ሊገለጥ ይመጣልና መከራ አለ። ግን እግዚአብሔር ከመከራው የሚያድን ነው። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ይላል መጽሐፍ ቅዱስ።
አሜን። ጌታ ይመስገን። ፓስተር፣ እዚሁ ጋር አያይዘን ምናልባት በመከራ ጊዜ ምንድን ነው አንድ ሰው፣ አንድ ክርስቲያን፣ እዛም ላይ የምትጨምረው ካለ ጨምረህ፣ ግን በመከራ ጊዜ አንድ ክርስቲያን ምን ሊያደርግ ይገባዋል? አሁን ለምሳሌ አሁን ባለንበት ሁኔታ ውስጥ ለዓለም ሁሉ የመጣ መከራ ነው። ቅድም እህታችን ትርሲት የጠቀሰችው ቃል አለ። ጌታ ኢየሱስ ምን አለ? ቃሌን ሰምቶ የሚያደርገው ሰው ቤቱን በዓለት ላይ የመሰረተ ልባም ሰውን ይመስላል አለና ቀጥሎ ደግሞ ቃሌን ሰምቶ የማያደርገው ግን ቤቱን ባሸዋ ላይ የመሰረተ ሰነፍን ሰው ይመስላል ይልና ቀጥሎ ለሁለቱም የመጣ ነገር አለ የተናገረው። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ መጣ፣ ቤቱን መታው ይላል። የልባሙን ሰው ቤት ማለት ነው። ቤቱ ግን አልወደቀም ይላል። ያው ዝናብ፣ ያ ጎርፍ፣ ያው ፈተና ደግሞ በሰነፉ ሰው ቤት ላይ መጣ፣ ቤቱ እንዳልነበረ ሆነ ይላል እና መከራው እኩል መጥቷል። እኩል ነው ፈተናው የመጣው። ዝናቡ የጋራ ነው፣ ነፋሱ የጋራ ነው፣ ጎርፉም የጋራ ነው። ነገር ግን ከጎርፉ ከነፋሱ ከዝናቡ በኋላ አንዱ ቤት ቆሞ ሲገኝ ሌላው ቤት ቆሞ አልተገኘም። የዛ ምክንያት እዛው ላይ ጌታ ኢየሱስ ተናግሮታል። ቃሌን ሰምቶ የሚያደርገው ሰው ማድረግ በቃሉ ላይ መመስረት ነው። ቃሉ አለት ነው። ቅድም እህታችን እንዳለችው ቃሉን ሰምቶ የማያደርግ ደግሞ ሰነፍ ሰው ነው። Wise man እና foolish man ተብሎ የተለየው በሁለት ነገር ነው ማለት ነው። ስለዚህ ፈተና የጋራ ነው። አንዳንድ ጊዜ የጋራ ነው። ምን ይላል ጳውሎስም ነው መሰለኝ ሲናገር ለእናንተ የተለየ ፈተና አልመጣባችሁም ይላል። ማለት በዓለም ላይ ሁሉ የሚደርሰው ነገር በእናንተም ደርሶባችኋል ይላል እና የሚደርሰው ነገር ሁሉ ሊደርስ ይችላል። በግል ደግሞ ለግላችን ልንፈተን ደግሞ እንችላለን። በግላችን ቅድም ፓስተር ሩት እንዳለችው አንድ በራሳችን ምኞትና ሀሳብ ስንታለል እና ስንሳብ ወደ ፈተና፣ ወደ temptation ማለት ነው። ሁለቱ ይለያያሉ። በእንግሊዝኛ አማርኛ ሁለቱም ፈተናዎች ናቸው፣ ወይም ሙከራ እንበለው አንድን። እግዚአብሔር የሙከራ ወይም ደግሞ trial ነው። ወደ ቅድም እንደተባለው ለእድገታችን ለለውጣችን እግዚአብሔር ክፉ ስላልሆነ ማንንም አለ ያዕቆብ በክፉ ምን አይልም አይፈትንም። እግዚአብሔር በክፉ ምን አይልም አይፈትንም። ማንንም በኃጢአት እግዚአብሔር አይፈትንም። በአመፅ እግዚአብሔር አይፈትንም። አንዲትን ሴት አምጥቶ አንድን ወንድ በዝሙት እግዚአብሔር አይፈትነውም። ወይም ደግሞ ገንዘብ አቅርቦ እስኪ ገንዘብ ይሰርቃል አይሰርቅም ብሎ እግዚአብሔር አይፈትንም። እሱ ራሱ በክፉ የመፈተን የመነሳሳት ነገር ስለሌለው በክፉ አይፈትንም። ነገር ግን ለተሻለ ሕይወት ግን ይሞክረናል። አሁን ካለንበት ደረጃ በተሻለ እንድናልፍ፣ አሁን ካለንበት ደረጃ ለተሻለ ኃላፊነት፣ ለተሻለ ከፍ ላለ ስፍራ እንድንሄድ እግዚአብሔር ፈተና ይዞ ይመጣል። ያ ፈተና ከነበርንበት የሚነቅለን ፈተና አይደለም። ከነበርንበት የሚያጠፋን ፈተና አይደለም። ነገር ግን ወደሚቀጥለው ነገር ለመሄድ እኛ ራሳችን እንድናይ፣ ራሳችን እንድናዘጋጅ የሚረዳንን ፈተና እግዚአብሔር ይዞ ይመጣልና ግን ታዲያ በፈተና ሰዓት በዛም ይምጣ በዚህም ይምጣ ጌታ ኢየሱስም ወደ ፈተና እንዳትገቡ ትጉና ምን በሉ ነው ያለው? ጸልዩ ነው ያለውና ወደ ፈተና መግባት የሚባል አለ ማለት ነው። ቅድም እንዳነበብነው በመከራ ቀን ይላል፣ ሌላም ቦታ እንደዚሁ ይላል። እና አንድ ሰው እንዲህ ባለ ጊዜ ወይም በፈተና ጊዜ በግሉ በቤተሰብ ደረጃ ሊሆን ይችላል፣ በሀገርም ደረጃ ሊሆን ይችላል። ፈተናዎች ወይም መከራ ሲመጣ ምንድን ነው ማድረግ ያለበት?
ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ በዚህ አይነት መልክ በፊቱ እንድንሆን ስለረዳን ፓስተርንም ስለዚህ እድል አመሰግናለሁ። ሁላችሁም እንደተናገራችሁት ክርስቲያን በዚህ ዓለም እንደመኖሩ፣ ምክንያቱም ጌታ ኢየሱስ ክርስቶስ በእኔ ስትሆኑ ሰላም እንዲሆንላችሁ ብሏል። በዚህ ዓለም ደግሞ ሳላችሁ ደግሞ መከራ እንደሚሆንባችሁ ይህንን ተናግሬያለሁ ይላል ዮሐንስ ወንጌል ምዕራፍ 16 ላይ። ይህንን የተናገረበት እንዲያውም ጌታ ኢየሱስ ክርስቶስ ሁሉም ሰዎች እሱን ትተው የሚሄዱበት ወቅት ነው። ብቻውን ኢየሱስ ክርስቶስ የሚቀርበት ሰዓት ነው ኢየሱስ ይሄን የተናገረው እና ሁላችሁም እኔን ትታችሁኝ የምትሄዱበት ሰዓት ደርሷል ሲል አንዳንድ ወኔ ያላቸው ሰዎች ከደቀ መዛሙርቱ መካከል ሁሉ እንኳን ቢሄዱ እኔ በፍጹም ላረገው የምችለው ነገር አይደለም ብለው የማሉበት የተገዘቱበት ግን በፈተናው ደግሞ የወደቁበትን ሁኔታ በዮሐንስ ወንጌል ምዕራፍ 16 ላይ እናያለን። ምን ይላል? ቁጥር 31 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁ፣ እነሆ እያንዳንዳችሁ ወደ ቤት የምትበተኑበት እኔን ለብቻዬ። በጣም ከባድ ነው። ያን ሁሉ አጀብ ኢየሱስ ክርስቶስ lose ያደረገበት ሰዓት ነው። ኢየሱስ ክርስቶስ ብቻውን የቆመበት ሰዓት ነው እና በጣም ከባድ ሰዓት ነው። ያን ሁሉ ተአምር ያደረገ፣ ብዙ የመገበ፣ ብዙ አድናቂ፣ ብዙ ተከታይ ያለው ሰው ብቻውን የቆመበት ሰዓት ይህ የፈተና ሰዓት ወይም የመከራ ሰዓት ነው ለኢየሱስ ክርስቶስ። እና ኢየሱስ ክርስቶስ ብቻዬን የምትተውበት ሰዓት ይመጣል። እያንዳንዳችሁ ወደ ቤት የምትበታተኑበት እኔን ለብቻ የምትተውበት ሰዓት ይመጣል። አሁን ደርሷል። ነገር ግን ክብር ለኢየሱስ ይሁን። ሃሌሉያ። ማለት ብዙ አጀቦች ይኖራሉ። ነገር ግን የምንለውና የምንቀጥለው ነገር መኖር አለበት። ማለት ይህ መከራ እግዚአብሔርን ከኛ አይወስደው። ሃሌሉያ። ስለዚህ ኢየሱስ ክርስቶስ ነገር ግን አብ ከኔ ጋራ ስለሆነ፣ አብ ከኔ ጋራ ስለሆነ ብቻዬን አይደለሁም። ኢየሱስ ክርስቶስ በዛን ሰዓት የመጣበትን መከራ ወይም የጀመረውን ሩጫ አቋርጦ እንዳይሄድ የረዳው እግዚአብሔር ከእርሱ ጋር መሆኑን መረዳቱ ነውና በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። ክብር ለኢየሱስ ይሁን። ስለዚህ መከራ ክርስቲያን face ያደርጋል። አዎ፣ ምክንያቱም ዛሬ አዲስ አይደለም። ምክንያቱም እንደኖርንበት መጠን ብዙ face ያደረግናቸው መከራዎች አሉ። አሁን ምንድነው ሁሉም ሰው በጋራ እየተጋራው ያለ መከራና ፈተና ስለሆነ ነው እንጂ ሁላችንም በክርስትናችን ሊሆን ይችላል፣ personal ደግሞ በየግላችን የተካፈልናቸው ነገሮች ሊሆኑ ይችላሉ። እነዛን ሁሉ ደግሞ እግዚአብሔር አሳልፎናል።
ክብር ለኢየሱስ ይሁን። መከራው ያልወሰደው ነገር አለ ከኛ ህይወት ውስጥ። ስለዚህ በመከራ ወቅት ክርስቲያን ምንድን ነው ማድረግ ያለበት የሚለውን ነገር በያዕቆብ ምዕራፍ 1 ላይ አንድ ቃል ባነብ ደስ ይለኛል። ያዕቆብ ምዕራፍ 1 ላይ ቁጥር 1 የእግዚአብሔር የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ይላል። ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ማለት ተበትነዋል። ሲበተኑ መከራው ሁሉም አይነት መከራ ይገጥማቸዋል። ረሃብ አለ፣ መወገር አለ፣ በማህበረሰብ መካከል መነቀፍ አለ፣ መገደልም አለ እና ለተበተኑት ሰዎች ሲነግራቸው ለእነሱ የተጻፈ ክፍል ነው። ምናልባት አሁን ላለንበት ሁኔታ በጣም መልስ የያዘ ክፍል ነው ብዬ አስባለሁ። እና ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ አሁን ሁላችንም የምንካፈለው ፈተና አንድ አይነት አይደለም፣ ልዩ ልዩ ነው። የየራሱ ደርዝ አለው እና ልዩ ልዩ ፈተና ሲደርስባችሁ አለ ጌታ ይባረክ። ቁጭ ብላችሁ አልቅሱ አላለም። ሙሾ አውጡም አላለም። ክብር ለኢየሱስ ይሁን። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ክብር ለኢየሱስ ይሁን። ይህን ደስታ ባጣን ጊዜ ነው መከራው እኛን overcome የሚያደርገን የሚያሸንፈን። ስለዚህ ይህ ደስታ ደግሞ የሚጠበቀው ቅድም ፓስተር ሩትም እናታችን ትርሲትም እንደተናገሩት እግዚአብሔር ከኛ ጋር መሆኑን ማሰብ ያስፈልገናል። ሁላችሁ እኔን የምትተውበት ሰዓት ደርሷል፣ የላከኝ አባቴ ግን ከኔ ጋር ነው። አሁን ባለንበት ሁኔታ ውስጥ እግዚአብሔር ከኛ ጋር ነው። ክብር ለኢየሱስ ይሁን። ከአሁን በፊት ብዙ መከራዎችንና ብዙ ተግዳሮቶችን እንዳሳለፈን አሁንም ያልፋል። ጌታ የተመሰገነ ይሁን እና ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። አሁን እንደ ሙሉ ደስታ መቁጠር፣ በዚህ ውስጥ ያለው መልካም opportunity ማየት፣ እግዚአብሔር አንዳንዶቻችን ደግሞ ለተሻለ ነገር promote እንደሚያደርገን ነው የምናስበው። ክብር ለእግዚአብሔር ይሁን። ከዛ ትዕግስት ምንም የሚጎድላችሁ ሳይኖር መከራው ትዕግስት አሳጥቶን ትዕግስታችንን ሸርሽሮት ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። ማለት ይሄ መከራ ከውስጣችን ሊወስዳቸውና ሊያጠፋቸው የሚፈልጉትን ነገሮች መጠበቅ ያስፈልገናል ማለት ነው። ቀጥሎ በቁጥር 12 ላይ ሲናገር በዚህ ፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ከፈተና በኋላ ሁል ጊዜ promotion አለ። ክብር ለኢየሱስ ይሁን። ከዚህ መከራ ከዚህ ፈተና በኋላ እንደ ግለሰብ ሊሆን ይችላል፣ እንደ ቤተ ክርስቲያን ሊሆን ይችላል፣ እንደ ሀገር ሊሆን ይችላል። የምንጠብቀው ትልቅ ተስፋ ትልቅ promotion አለ። ክብር ለኢየሱስ ይሁን። ከተፈተኑ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላሉና ይላል። ግን በዚህ ወቅት ምን እናድርግ? ምናልባት ቅድም እንዳልነው ቀላቅለን ቅድም ናሆም ላይ የእግዚአብሔር ሰውም እንዳነበብከው እግዚአብሔር መልካም ነው። በጣም በጣም መነካት የማይገባው እግዚአብሔር ጻድቅ ነው። በዚህ በምናልፍበት በምንም ሁኔታ ውስጥ መነካት የማይገባቸው ትልልቅ እሴቶች አሉ። እግዚአብሔር መልካም ነው በምናልፍበት በማንኛውም አይነት ሁኔታ ውስጥ። እግዚአብሔር ደግሞ ጻድቅና ትክክል ነው። እግዚአብሔር መልካም ነው፣ በመከራም ቀን ደግሞ መሸሸጊያ ነው ይላል። ስለዚህ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል እና መልካምን ለእግዚአብሔር ያለውን መልካም አስተሳሰብ እንዳናጣና ከእግዚአብሔር ጋር ያለን ነገር ማለት ለዚህ ሁሉ ተጠያቂው እግዚአብሔር ነው ብለን ሁሉን ነገር እግዚአብሔር ጋር ከደፈደፍ ነው በጣም ከባድና መውጫ የሌለው አዘቅት ውስጥ ነው የሚገባው ማለት ነው። ስለዚህ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንም፣ እርሱ ራሱ ማንንም አይፈትንም። ክብር ለኢየሱስ ይሁን ብሎ እንዲያውም ቀጥሎ እዛው ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ብሎ ከእግዚአብሔር ዘንድ የሚመጡትን ነገሮች ተናገረና በዚህ ወቅት ምን እናድርግ ስንል ደስታችንን እንጠብቅ። ቅድምም እንዳልነው ደግሞ ምናልባት ልዩ ይሄ እንደገና አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ሲናገር በሰዎች ሁሉ ላይ ከሚደርሰው የተለየ አልደረሰባችሁም፣ ምክንያቱም ሁላችንም በዓለም ስለሆነ በፈተናችሁ ወቅት እግዚአብሔር የታመነ ነው። ምን ይላል? በሰዎች ሁሉ ከሚደርሰው የተለየ አልደረሰባችሁም ካለ በኋላ ደግሞ ከምትችሉት በላይ እንድትፈተኑ አይተዋችሁም ይላል።
ፈተናውን መታገስ እንድትችሉ ደግሞ መውጫውን እግዚአብሔር ያደርግላችኋል። አሁን ከአቅማችን በላይ እንድንፈተን ለፈተናዎች እግዚአብሔር አይተወንም። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን። ጌታ ይመስገን። ክብር ለጌታ ይሁን። በእግዚአብሔር ማንነት ላይ መደገፍ፣ መታመን፣ እግዚአብሔር የማይለወጥ ስለሆነ አይለወጥም። የማይለወጥ ሁልጊዜ ልናየው ልናገኘው የምንችለው እግዚአብሔር ብቻ ነው። ሌሎች ነገሮች ይለዋወጣሉ። ስለዚህ አይናችንን እግዚአብሔር ላይ ማድረግ፣ አስተሳሰባችንም ላይ አሁን ብዙ ቅድም ፓስተር እንዳለው ፈተናችን ምንድን ነው? ጠላትም በኢዮብም ሕይወት ስናይ ኢዮብ በእግዚአብሔር ላይ ያለው መታመን ነው ያጸናው። እኛ እንደምናነበው እያነበበ አልነበረም። ሰማይ ሰይጣን ሄዶ መክሰሱን አያውቅም። ሰይጣን ከዚህ ከመከራውና ከስቃዩ ጀርባ መኖሩን ሁሉ አያውቅም። ግን አንድ ነገር ያውቃል፣ እግዚአብሔር መልካም መሆኑን ያውቃል። ያ ብቻ ነው ያጸናው። ብዙ ነገሮች ስህተት ሊሆኑ ይችላሉ፣ ግን እግዚአብሔር ስህተት አይሆንም። ስለዚህ እግዚአብሔር ጠልቶኝ ነው ከምንል እግዚአብሔር ይወደኛል ዛሬም መነሻው ይሄ አይደለም ብለን ማሰብ እንችላለን። እግዚአብሔር ትቶኛል ከምንል እግዚአብሔር አልተውህም ከቶም አልለቅህም ብሏል። ስለዚህ እግዚአብሔር በፍጹም አልተወኝም፣ ስለዚህ የዚህ መከራ ምክንያት ሌላ ሊሆን ይችላል ማለት አለብን። እግዚአብሔር የማይለወጥ ነው፣ variable አይደለም። Variable አይደለም። አሁን ሂሳብ ስንሰራ variable እና constant የሚባሉ እንትኖች አሉ አይደለ? Variable ላይ ምንድነው? 2 ቁጥር ሊሆን ይችላል፣ 4 ቁጥር ሊሆን ይችላል። ስለዚህ ሰርተን ሰርተን 4 እና 2ን ወይ 3 1 5 9 6 መሆኑን የምናገኘው ሰርተን ነው። ብዙ ግን የማይለወጥ አለ። ከዛ ውስጥ constant አለ የማይለወጥ። በምንኖረው ህይወት ውስጥ እግዚአብሔር የማይለወጥ ነው። ስለዚህ ሌሎችን ነው ቀያይረን ማሰብ ያለብን። ሌሎችን ነው ለዋውጠን ማሰብ ያለብን። እግዚአብሔርን ቀይረን ማሰብ የለብንም። እግዚአብሔር አይለወጥም። ያዕቆብ ቤት ሆይ የጠፋችሁ አይደላችሁም፣ እኔ ምን አልልምና ነው አልለወጥም ማለት እንደማይጠፉ promise ስለሰጣቸው አትጠፉም እናንተ አላቸው። ጌታ ስሙ ይባረክ። ስለዚህ በጣም ትልቅ ነገር ነው። በመከራ ጊዜ ሊኖረን የሚገባ አስተሳሰብ እግዚአብሔር ከኔ ጋር ነው። ያዕቆብ እንትን ኢሳይያስ ላይ ምንድን ነው? በውሃ ውስጥ ባለፍ ጊዜ፣ በእሳት ውስጥ ባለፍ ጊዜ፣ በእነዚህም ሁሉ ጊዜ እኔ ከማን ጋር ነኝ አለ። እንዴ ታዲያ ለምን በእሳት ውስጥ አልፋለሁ? እሱ ከኔ ጋር ከሆነ። ግን እዛ ላይ የተናገረው አለ፣ እሳቱ አያቃጥልህም፣ ውሃው አያሰጥምህም። ጌታ ስሙ ይባረክ። ያን ማሰብ ይሄ የመጀመሪያው ለነገሩ በህይወት ሁሉ እኔ እንደማየው በእኔም ህይወት ልምምድ እንደማየው ስለ እግዚአብሔር ያለን ቀና የሆነ አስተሳሰብ ነው ህይወትን እንድናሸንፍ የሚያደርገን። ህይወትን ብቻ አይደለም፣ ከፍጥረትም ጋር ያለንን ግንኙነት ጤናማ የሚያደርገው ስለ እግዚአብሔር ያለን ቀና የሆነ እግዚአብሔር ነኝ ያለውን ነው ብለን ማመን እና መደምደም አለብን። እግዚአብሔር ቸር ነኝ ካለ ቸር ነው። ጌታ ስሙ ይባረክ። በማንነቱ መሟገትም ያስፈልገናል ራሱ እግዚአብሔርን። ጌታ ስሙ ይባረክ። ስለዚህ በህይወታችን የማይለወጠው ማን ነው? እግዚአብሔር። ሌሎች ነገሮች ሲለዋወጡ እግዚአብሔር ተለውጦ ነው ወይ፣ እግዚአብሔር ለእኔ ያለው ሐሳብ ከኔ ጋር መሆኑ የገባልኝ ተስፋ ቃል ተቀይሮ ነው ወይ ብለን ስናስብ no፣ አይቀየርም። ማን ነው ኢዮብ ያን ሁሉ ጉዞ፣ ያን ሁሉ ወጀብ፣ ያን ሁሉ ፈተና፣ ያን ሁሉ መከራ ካለፈ በኋላ መጨረሻ ላይ እግዚአብሔር መጥቶ ሲያናግረው ከ38 ጀምሮ ስታዩ እግዚአብሔር ራሱ መጥቶ ተናገረና ምን አለ? እጄን ባፌ ላይ ምን አደርጋለሁ? እጭናለሁ አለ። እንዲያውም እግዚአብሔርም ገና መጀመሪያ ሲናገረው ይሄ ማን ነው ምክርን የሚያጨልም ነው ያለው። የእግዚአብሔር ምክር የሚያጨልሙ ሰዎች አሉ። ምናልባት እንዲህ የደረሰብህ እግዚአብሔር ሊቀጣህ ነው፣ እንደዚህ የሆንከው እንደዚህ ልትሆን ነው። ጓደኞች ሁሉ መጥተው ያሉት አለ። ከእግዚአብሔር ምክር ውጭ የሆነ ማለት ነው። ከእግዚአብሔር ሐሳብ ውጭ የሆነ። እግዚአብሔር አይደለም ፋክተሩ ለመከራ ሁሉ። እግዚአብሔር ግን በመከራ ውስጥ ደግሞ ጻድቅ ነው። ዓለም ላይ ቢፈርድ እግዚአብሔር ጻድቅ ነው። እግዚአብሔር አይደለም መነሻው፣ የፍርዱ መነሻ እግዚአብሔር አይደለም። ጌታ ይመስገን። እንዲያውም እስኪ ጻድቅ ሆኖ መከራን ያየ ማን ነው ብለውታል ሁሉ እኮ ተድላን አደለ? ኃጢአተኛ ሆኖ ተድላን ያየ የለም። እንደገና ጻድቅም ሆኖ ደግሞ እንዲህ ባለ መከራና ስቃይ ያለፈ ማንም የለም ብለውታል። ግን ውሸት ነው።
በእርግጥ የኢዮብ ታሪክ ያው የድሮ ታሪክ ነው። በነገራችን ላይ የጥንት ነው። ከመጽሐፍ ቅዱስ ክፍል ውስጥ የኢዮብ መጽሐፍ ነው፣ በጣም ጥንታዊ መጽሐፍ እና ግን ከዛ በኋላ ስናይ ግን የብዙ ሰዎች ሕይወት እንደዛ አይደለም። ግን እግዚአብሔር አይደለም ምክንያቱ። ጌታ ስሙ ይባረክ። እግዚአብሔር ሰውን በሞት አይፈትንም፣ በመከራ አይፈትንም። ጌታ ይመስገን። እግዚአብሔር በበጎ ነው የሚፈትነው። ቤታችን እኛ ልጆቻችን ምንላለን ማድረግ ስንፈልግ ወይም ጥሩ character build እንዲያደርጉ ስንፈልግ ይሄን አድርግና ይሄን እንሰጣለን እንላለን። እኛ እየገዙን አይደለም፣ ግን እነሱ ውስጥ ማስለመድ የምንፈልገው ነገር አለ። ሰርቶ ማግኘትን ማስለመድ ስንፈልግ፣ ታዞ መሸለምን እንዲያውቁ ስንፈልግ ልጆቻችን የምንላቸው ነገር አለ። ባያደርጉ ምሳ አንከለክላቸውም፣ እራት አንከለክላቸውም፣ ከቤት አናባራቸውም ያልንበት ምክንያት በሕይወታቸው promote እንዲያደርጉ ነው። እግዚአብሔርም ደግሞ ልጆቹን ሲፈትን ለዚህ ዓላማ ብቻ ነው የሚፈትነው። ጌታ ስሙ ይባረክ። ለዚህ ዓላማ ብቻ ነው የሚፈትነው። ዲያብሎስ ግን ሲፈትን ለመግደል ነው የሚፈትነው፣ ለማጥፋት ነው የሚፈትነው። ቢሆንም ግን ቅድም ፓስተር እንዳለው እግዚአብሔር በመከራ ሰዓት ትቶን አይሄድም። ጌታ ስሙ ይባረክ። ስለዚህ ምን ማድረግ አለብን የሚለውን ፓስተር ያለው እንዳለ ሆኖ በተጨማሪ ጌታ እንዳለው ሁልጊዜ መጸለይ አለብን። ሁልጊዜ በእኛ ምኞትም እንዳንፈተን እንደዚሁም ደግሞ በዲያብሎስም እንዳንፈተን መጸለይ አለብን። ጌታ ኢየሱስ ክርስቶስ የፈተናው ሰዓት በደረሰ ጊዜ ከሁልጊዜው ይልቅ ይጸልይ ነበረ ሄዶ እና እናንተ አንድ ሰዓት እንኳን ያህል ከኔ ጋር መትጋት አልቻላችሁም አለ። በጸሎት ትምህርቱ ላይ በማቴዎስ ወንጌል ምዕራፍ 6 ላይ ምን አለ? ወደ ፈተና እንዳትገቡ ምን በሉ አለ? ጸልዩ። እዛ ላይ 6 ላይ ይቅርታ ምን አለ? ጸሎቱ ላይ ወደ ከክፉ ሁሉ አድነን ወደ ፈተናም ምን አትበለን አታግባን፣ ከክፉ ሁሉ ምን በለን አድነን እንጂ ወደ ፈተናም አታግባን። ክፉ የተባለው ማን ነው? ዲያብሎስ ነው። ፈተናው የማን ነው ማለት ነው? የዲያብሎስ ነው። ስለዚህ መጸለይ ያለብን ምንድን ነው? አንድ ከኔ ከ human weakness የተነሳ ሰው ሁልጊዜ ደካማ ነው። ደካማ nature አለው። Strong የሆነ ጠንካራ nature አለ ከእግዚአብሔር የወረስነው ልጆች የሆንበት። ሌላ ደግሞ ሰው የሆንበት ደካማ ባህሪ አለ እና እንደዛ ላለ ፈተና እንዳንጋለጥ እግዚአብሔር ወደ ፈተና ስለሚያስገባ አይደለም። አታስገባን ማለት ጠብቀን ለማለት ነው። እዛ ቃሉ ጥሩ ቃል አይደለም። አትፈትነን ለማለት ሳይሆን ወደ ፈተና እንዳንገባ ከልክለን ጋርደን ለማለት ነው። ጌታ ይመስገን። የመጀመሪያው ነገር weakness ን ማወቅ አስፈላጊ ነው። በክርስቶስ ብርቱ እንሆን እንጂ በራሳችን በጣም ደካሞች ነን። ምንንም የፈተና ሰዓት መቋቋም እንደማንችል እርግጠኛ መሆን አለብን። እንደዛ ነን፣ እንደዛ ነን። ያን እርግጠኛ እኔ ይሄ ነገር አይፈትነኝም ብላችሁ አትናገሩ። በፍጹም እንዲህ አይነት ቃላት ካፋችን መውጣት የለበትም። እኔ በዚህ ነገር ጠንካራ ነኝ አይባልም፣ አይባልም። አይደለም እንዴ? በጣም አደጋ ነው። እኔ እንዲህ ሲል ሰው ከሰማው በጣም እጸልይለታለሁ። ለምን? እግዚአብሔር ለ weakness ኣችን ሊተወን ይችላል። ጠንካራ ነን ስንል ለጥንካሬያችን እግዚአብሔር ከተወን የመጨረሻ ደካማ ሆነን ነው የምንገኘው። እኔ በዚህ ነገር ብርቱ ነኝ፣ ይሄ ነገር እኔ አይፈትነኝም። ክርስቲያን ይሄን ማለት የለበትም። እኔ እንኳን ይሄ አይፈትነኝም አይባልም፣ አይባልም። በእግዚአብሔር ጸጋ ነው ከፈተና ተሸፍነን የምንኖረው። እና እንዲያው በዚሁ አጋጣሚ ሰው ወደ ፈተና እንዴት ይገባል እንዲያው ብለን ብናይ ቅድም ሲመኝ አይደለ? ሌላው ግን የእግዚአብሔርን ጸጋም ችላ ካለ እግዚአብሔር ለራሱ አቅም ሊተወው ይችላል። ለራሱ አቅም እኔን ለራሱ አቅም ለራሴ አቅም እግዚአብሔር ከተወኝ ዛሬ የምታዩኝን አልሆንም፣ ሌላ ሰው ነው የምሆነው። ስለዚህ አቅማችን ማወቅ ያስፈልጋል። ጌታ ይመስገን። ሌላው መጸለይ ነው። የምንጸልየው ለምንድን ነው? አንድ ወደ ፈተና እንዳንገባ፣ ሁለተኛ በፈተናም ውስጥ ብንሆን መጸለይ ያስፈልገናል። በፈተና ውስጥ አሁን ባለንበት ሁኔታ መጽሐፍ ቅዱስ ነው ይሄን የሚናገረው። ያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ከናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ይላል። ደስ የሚለው ማንም ቢኖር እርሱ ይዘምር ይላል። ጌታ ይመስገን። ይሄ እንደ procedure ነው ማለት ነው። ደስ ያለው ሰው ሄዶ ሌላ ነገር አይደለም ማድረግ ያለበት። ምን ማድረግ አለበት? መዘመር አለበት። ደግሞ ፈተና ወይም መከራ ውስጥ ነፍሱን መከራ የምንለው አለ እኮ ሁሉም ነገር እዚህ መቀመጤ ፈተና ሊሆን ይችላል፣ ግን መከራ አይደለም።
መከራ ግን ምንድነው? ነፍሴን እየተገዳደራት ያለ pain ያለው ነገር፣ ስቃይ ያለው ነገር፣ እንዳማርር የሚፈታተነኝ፣ ተስፋ እንድቆርጥ የሚፈታተነኝ፣ ግራ እንድጋባ የሚፈታተነኝ እንደዛ አይነት ነገር መጥቶ ከሆነ ምን ይበል ነው የሚለው? ይጸልይ። ኢየሱስ ሲጸልይ እና ሲያጣጥር ይላል ሉቃስ ሲናገር ላቡ እንደ ደም ይወርድ ነበር አለ። ከፊቱ ያለው ፈተና እጅግ ከባድ ነው። አይ እኔ ጌታን እወዳለሁ የራሱ ጉዳይ አላለም። የደም ላብ እስኪያልበው ድረስ ነበር የጸለየው። በዛ level ነበር የጸለየው። እና እንደዛ አይነት ፈተናዎች ሲመጡ መጸለይ በምንችለው መጠን መጸለይ ያስፈልገናል። ጌታ ስሙ ይባረክ። መዝሙረ ዳዊት 34 ቁጥር 6 ላይ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው ይላል። ጌታ ይመስገን። ስንጮህ እግዚአብሔር ይሰማናል፣ ከመከራ ያድነናል፣ መውጫውን ያዘጋጅልናል ማለት ነው፣ ወይም ያሳየናል። መዝሙር ላይ ነው ያለው ይሄ መዝሙር 34 ቁጥር 6 ላይ። ሌላ ምናልባት ሁላችሁ እንዳልወስድ እንጂ ሌላው ደግሞ ቅድም ፓስተርም አንብቦታል። መታገስ ያስፈልጋል። መከራ ምንን እንዲያደርግ? ትዕግስትን። ትዕግስት ደግሞ ምንን? ተስፋ ነው፣ ጽናት አለ። ሮሜ ምዕራፍ 5 ደግሞ ተስፋ አለ። ማለት የታገሱት ሁሉ ብፁዓን እንላቸዋለን። ከመከራው በኋላ ምን ወርሰዋል? የተገባላቸውን የሕይወት ተስፋ ምን ብለዋልና? ወርሰዋልና። ጽናት ማለት ተመሳሳይ ሁኔታ በሕይወታችን እየተፈራረቀ ነገሩ አልለወጥ እያለ እኛ ተመሳሳይ ደግሞ አቋም ይዘን መገኘታችን ማለት ነው። ለምሳሌ እግዚአብሔር እንወዳለን፣ ሳንናወጥ መውደዳችን መቀጠል። ጌታ ይመስገን። እናገለግላለን፣ ሳንናወጥ ማገልገላችን መቀጠል። ከዛ መከራው ይፍረከረካል። እኛ መፍረክረክ የለብንም ማለት ነው። ትዕግስት እሱ ነው። ትዕግስት በአንድ ተመሳሳይ ሁኔታ ውስጥ ተመሳሳይ አቋም ይዞ መገኘት፣ አቋምን አለመቀየር ማለት ነው። ጌታ ይመስገን። መታገስ ማለት እሱ ነው። ኢዮብ ሲፈተን ኢዮብ ነው አይደል የትዕግስት ምሳሌ የሆነው? ትልቁ የትዕግስት ምሳሌ ሚስቱ ነች። የመጀመሪያ ፈታኝ ሆና የመጣችው ሚስቱ መጣችና እንዴ እስካሁን ፍጹምነትህን ጠብቀሃል፣ እስካሁን እግዚአብሔር ይመስገን ትላለህ፣ ቀይር እንጂ ቃልህን አይነት ነገር አለችው። ኢዮብ አንቺ ከሰነፍ ሴቶች እንዳንዱ ተናገርሽ አለ። ስመጣ ራቁቴን መጥቻለሁ፣ ስሄድ ደግሞ ወደ ጌታ ራቁቴን እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ጌታ ስሙ ይባረክ። ከዛ ወንድም እንትን ጓደኞቹ ወዳጆቹ፣ በጣም የሚገርም ጥቅስ ነው በእውነት። እኛ አሁን የምንጠቅሰው ሁሉ ማለት ነው አንዳንዴ ማን ነው የተናገረው ለምንድን ነው የተናገረው ብለን ሳናስብ ኃይለኛ ቃል ስለሚናገሩ እኛም አሁን በየግድግዳችን ያለው በስብከታችን ሁሉ የምንለው የኢዮብ ጓደኞች ኢዮብን ለመገዳደር የጠቀሱት ጥቅስ ነው። እንደዛ የጠቀሱት ጥቅስ ነው። አንተ በቃ እንዲህ ብትሆን ነው፣ እግዚአብሔር ደግሞ ትቶሃል፣ እንደዛ ነህ፣ እንደዚህ ነህ ያሉትን ማለት ነው። ኢዮብ ግን ታገሰ። ጌታ ስሙ ይባረክ። ለብዙ ጊዜ ነው የታገሰው። ስንት ዓመታት እንደሆነ ባናቅም ግን እጅግ ብዙ ጊዜ እንደሆነ ግን ግልጽ ነው። ከዛ ከታገሰ በኋላ ግን እግዚአብሔር የገባለትን ተስፋ ቃል ወራሽ ሆነ። ጌታ ስሙ ይባረክ። በመጨረሻ የተናገረው ቃል ሁሌ የምደሰትበት ነው። ሁሉን ታደርግ ዘንድ ቻይ እንደሆን ሐሳብህም ይከለከል ዘንድ ለእኔ ያለህ እቅድ፣ ለእኔ ያለህ ዓላማ፣ የገባህልኝ ተስፋ ይከለከል ዘንድ እንዳይችል ወይም ይቀለበስ ዘንድ እንዳይችል አሁን ምን አልኩ አለ ተረዳሁ። እነዛ ወጀቦች፣ እነዛ ማዕበሎች፣ እነዛ ስቃዮች፣ እነዛ ግራ የሚያጋቡ መከራዎች ሁሉ አንተ ለእኔ ያሰብከውን ሐሳብ ከመደረግ ሊያቆሙት እንደማይችሉ ተረዳሁ። እኛ ከመከራው በፊት ይህን መረዳት ያስፈልገናል። ጌታ ስሙ ይባረክ። እንዲህ ከተረዳን በመከራው ውስጥ መታገስ አስፈላጊ። አንዳንዱን መከራ በትዕግስት ነው፣ በመሸሽ ላናመልጠው እንችላለን። በማምለጥ በመከራ ጊዜ እንደማየው እንዳላበዛባችሁ፣ በመከራ ጊዜ ምንድነው መረጋጋት በጣም ጥሩ ነው ብዬ አስባለሁ። መከራው normally አላስፈላጊ እርምጃ እንድንወስድ ነው የሚመጣብን። ይነካካናል። አላስፈላጊ ቃል እንድንናገር፣ አላስፈላጊ ውሳኔ እንድንወስን፣ አላስፈላጊ ስፍራ እንድንሄድ፣ አገር ለቀን እንድንሄድ ሊሆን ይችላል። አገልግሎት እንድናቆም ሊሆን ይችላል። ትዳርንም እንድንተው ሁሉ ሊሆን ይችላል። የማያስፈልግ ቃል ካፋችን እንድናወጣ ሁሉ ሊሆን ይችላል። አላስፈላጊ የሆነ ቃል ካፋችን እንድናወጣ ነው መከራው ወደኛ የሚመጣው። እና ዋና የመከራው ዲያብሎስ ደግሞ የሚገርመው፣ ያው እናንተም በዚህ ውስጥ አልፋችሁ ይሆናል ብዬ ነው ማስብ፣ ማንም አያልፍም አልልም። አንድ ፈተና ሲመጣ ልክ አሁን ኢትዮጵያ እንዳለችው ማለት ነው። አሁን ኢትዮጵያ ከግብፅ ጋር የምንድን ነው የአባይ ጉዳይ ላይ ክርክር አለ። ስለዚህ ጠላት ምንድን ነው የሚያስበው? በዚህኛው ክርክር ላሸንፈው የምችለው በዚህም በዚህም በዛም በሀገር ውስጥም በውጭም በሁሉም ነገር ከከበብኩ ነው ብሎ ያስባል። ስለዚህ በፈተና ሰዓት እኔ የተረዳሁት አንድ ፈተና ሲመጣ 3፣ 4፣ 5፣ 6 ስፍራዎች ላይ አይኔን ከፍቼ ማየት አለብኝ። በቃ ፈተናው በዚህ ይሄ የፈተና ጊዜ እንደሆነ ከገባኝ በአንድ በኩል ብቻ አይደለም ፈተና የሚመጣው። ከውጭ ስትፈተኑ ወደ ቤት ስትገቡም ይጠብቃችኋል። ውጭ ተፈትናችሁ መስሪያ ቤት አለቆቻችሁ ጋር የሆነ ሰው ጋር ተፈትናችሁ ስትሄዱ ሚስት ከሆነች ቤት ስትሄድ ከልጆቿ ጋር ወይም ከባሏ ጋር ፈተና ይጠብቃታል። ባል ከሆነ ከሚስቱ ጋር ፈተና ይጠብቀዋል። አብሮ ከሚሰራው ጋር ፈተና ይጠብቀዋል። የያዘው ነገር ሊሰበርበት ይችላል። Everywhere ፈተና ሊሆን ይችላል። ለዛ ነው በመከራ ጊዜ፣ ጊዜው የመከራ ጊዜ ነው ማለት ጊዜው የፈተና ጊዜ ነው ብሎ ማሰብ ያስፈልጋል። አሁን ያለሁት በምን ጊዜ ውስጥ ነው ያለሁት? በፈተና፣ ይሄ የፈተና የሰዓት ነው ማለት ነው ብዬ ካሰብኩ ስለምናገረው ነገር አስባለሁ፣ ስለምወስደው እርምጃ አስባለሁ፣ ስላለኝ ግንኙነት አስባለሁ። ለምን ያ የፈተና ሰዓት ስለሚያልፍ መታገስ ይጠበቅብኛል ማለት ነው። ቤቴ ስገባ ተቆጥቶ ሰው ባገኝ አዎ ይሄ የፈተና ሰዓት ነው፣ የሚገርም ነው፣ እዛ ተፈተንኩ ደግሞ እዚህ ብዬ መሳቅ ነው ያለብኝ በውስጤ ማለት ነው። ከዛ ደግሞ ሌላ ሲመጣ የሚገርም ነው፣ በቃ ያኔ ፈተናውን እናልፈዋለን። ጌታ ስሙ ይባረክ። እንደዚህ መባነን አለብን ብዬ አስባለሁ። በፈተናው ሰዓት ጠላትን ማስደሰት የለብንም። ማለት nervous እንድንሆን ይፈልጋል። አላስፈላጊ ነገር እንድንወስድ ይፈልጋል እና ያን በእግዚአብሔር ቃል ብዙ ቦታ ላይ እናገኛለን። ግን በሕይወታችንም ልምድ የምናየው ነው። አንደኛ ጴጥሮስ መልእክት ላይ 2:20 ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? አንዳንዴ የፈተና በጣም ፈተናነቱ ምንድን ነው? ምንም ሳታጠፉ ነው misunderstand ትደረጋላችሁ። መስሪያ ቤት ላይ፣ ስራ ቦታ ላይ፣ ቤት ላይ ፈተና ሰዓት ላይ አንዱ የፈተናው ፈተና ምክንያቱ ምንድን ነው? ለምንድን ነው ሳላጠፋ ነው የምንለው? ለምንድን ነው እንዲህ እየሆንኩ እያለ፣ እንዲህ እያረኩ እያለ፣ እንደዚህ እየሰራሁ እያለ፣ እንዲህ እየደከምኩ እያለ፣ እንዲህ እየታገስኩ እያለ ለምን እንዲህ አይነት ነገር ይመጣብኛል ነው የምንለው። እንደዛ ማሰብ የባሰ ፈተናውን ጠንካራ ያደርግብናል። ለዛ ነው መከራ በክርስቲያን ሕይወት ውስጥ ይመጣል ወይ? አዎ ብለን ካሰብን፣ የመከራ ጊዜ አለ ወይ? አዎ አለ። ይሄን መረዳት አለብን። ልክ የመዝራት የማጨድ ጊዜ እንዳለ ሁሉ የመፈተን የመከራ ጊዜ አለ። ከዛ ከመከራው ከትዕግስቱ በኋላ ደግሞ የ harvest ጊዜ አለ። በቃ ማለት የህሊና ወቀሳ ስጋት የሌለበት የደስታ ጊዜ አለ። ክብር ለጌታ ይሁን። ማንም የማይነጥቀን የደስታ ጊዜ አለ። ማንም manipulate የማያደርገው የደስታ ጊዜ አለ። በትክክል የመከራን ጊዜ ያለፋችሁ ቅዱሳን ወደ እናንተ የሚመጣውን ደስታ ደግሞ ማንም manipulate አያደርገውም። እንደፈለገ ሊወስድባችሁ አይችልም። በትዕግስት የመጣን ደስታ ማለት ነው። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ጴጥሮስ ምን ይላል? ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት ካለ በኋላ ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። እግዚአብሔር ዘንድ ይቆጠራል፣ ይመዘገባል፣ credited ይሆናል ማለት ነው። ከተወሰኑ ዓመታት በኋላ እንደዛ አይነት feel አደርጋለሁ። በመከራ ቅድም ያዕቆብ ፓስተር ያነበብከው ማለት ነው። ደስ ይበላችሁ ለምንድን ነው ያለው? Because credit እያስያዛችሁ ነው እንደማለት ነው። እኛ ምንም righteousness የለንም። ነገር ግን ደካማ ሆነን እያለ፣ ብዙ የምንሳሳት ሆነን እያለ፣ ብዙ የምናጠፋ ሆነን እያለ unrighteously ማለት ፍትሐዊ ያልሆነ ነገር ወደ ህይወታችን ሲመጣ፣ ያልተገባ ነገር ወደ ህይወታችን ሲመጣ ያን በትዕግስት ስናልፈው መደሰት አለብን። ለምን? በእግዚአብሔር ዘንድ ምስጋና ይገባዋል ነው የሚለው። አሁን እግዚአብሔር consider የሚያደርገን ጊዜ ነው ማለት ነው። ክብር ለጌታ ይሁን። ለዚህ ነው እንደ ደስታ መቁጠር ያለብን። ሰው እንዲያይልን መሯሯጥ አያስፈልግም፣ መጨነቅ አያስፈልግም። አባት አንተ ታያለህ ብለን እንዲፈርድ አይደለም፣ በሰዎች ላይ መከራ እንዲያመጣባቸው አይደለም። እነሱ መከራ ቢመጣባቸው ለእኔ ምንም አያደርግልኝም። አንድ ሰው እግዚአብሔር መከራ አምጥቶበት ቤቱ በእሳት ቢቃጠል የእኔ ቤት እንቁ አይሆንም፣ ምንም አይጠቅመኝም። ጎዳና ላይ ካለው አሁንም ጎዳና ላይ፣ ክራይ ላይ ካለው አሁንም ክራይ ላይ ነው። የሰው ቤት መፍረሱ እኔ ከክራይ አያወጣኝም። ስለዚህ የሚጠሉኝ ሰዎች ላይ ክፉ መምጣቱ ለእኔ ምንም የሚፈይድልኝ ነገር የለም። ይልቁን መታገሴን ሲያይ፣ መውደዴን ሲያይ፣ ይቅር ማለቴን ሲያይ እግዚአብሔር እኔ ላይ የሚያመጣው በጎነትና ቸርነት ግን እኔን ይጠቅመኛል። ክብር ለጌታ ይሁን። ስለዚህ መታገስ እጅግ አስፈላጊ ነው። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። በተስፋ ምን ይበላችሁ? ደስ ይበላችሁ። ሃሌሉያ። አረ ይሄ በጣም serious ነገር ነው። እነዚህ ሶስት ነገሮች serious ናቸው። በተስፋ ምን ይበላችሁ? ነገ እግዚአብሔር ሊያደርግላችሁ በገባላችሁ ተስፋ ሁልጊዜ ምን ይበላችሁ? ደስ ይበላችሁ። በመከራ ምን በሉ? ታገሱ፣ በጸሎት ጽኑ። ክብር ለጌታ ይሁን። ሌላው ምንድን ነው? በእግዚአብሔር ላይ ነገርን መተው ወይም መጣል መለማመድ፣ ልምምድ የሚጠይቅ ነው። ለእርሱ መተውን መለማመድ ያስፈልጋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። መከራ ምንድን ነው ብለናል ቅድም? የሚያስጨንቅ ነው፣ የሚያውክ ነው፣ የሚረብሽ ነው ብለናል። እና የሚረብሻችሁን የሚያውካችሁን እርሱ ስለ እናንተ ያስባልና። ስለዚህ ሁል ጊዜ እኔ ከአባቴ የበለጠ ለራሴ አላስብም። ሰው ከኛ የተሻለ አያስብልንም። ልክ ነው፣ እውነት ነው። እግዚአብሔር ግን ከኛ የተሻለ ያስብልናል። እሱ ስለ እናንተ ምን ይላልና? ያስባልና። ይሄን እውቅና መስጠት ያስፈልጋል። ዛሬ እግዚአብሔር ለእኔ እያሰበልኝ ነው ያለው። ደግሞ ለእኔ የሚያስበው በጎ፣ ደስ የሚያሰኝ፣ መልካም ፍጻሜ ያለው ነገር ነው። ስለዚህ በዚህ አምነን መከራ ሲመጣ ሳያውቀው አይደለም የመጣው፣ ረስቶኝ አይደለም፣ ሳያየው አይደለም፣ ስለ እኔ እያሰበልኝ ነው ብለን በእርሱ ላይ መተውን መለማመድ አለብን። ፊልጵስዩስ ምዕራፍ 4 ቁጥር 6 ሁላችን የምናውቀው ቃል ነው። ቅድም እህታችን ትርሲትም ጠቅሰዋለች። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች ምን አትበሉ፣ አትጨነቁ። ይሄ ባንዳች ነው የሚለው እንዴ! እኔ በጣም አሳልፎ መስጠት ደስ ይለኛል። ማለት ደስ የሚለኝ መገላገል ስለሆነ ማለት ነው። ስራም ቢሆን ሌላ ዳኛ ቢኖር፣ ለምሳሌ እዚህ አካባቢ ሌላ አለቃ ቢኖርና ኃላፊነትን ለአንድ ሰው ስትሰጡ እሱ የማይጠይቃችሁ ቢሆን አረፋችሁ ማለት ነው። እቃው ተሰበረ፣ ዳነ፣ ምን አለ። እግዚአብሔር ደግሞ ለእኔ ተውት፣ እኔ እጠየቅበታለሁ ካለ እኔ ምን አገባኝ? ክብር ለጌታ ይሁን። Even ስለ ራሴም ቢሆን ማለት ነው። ተስፋውን የሚባለው ምፈራው እግዚአብሔር የሚጠይቀኝ ነገር እንዳይኖር ነው። በእኔ ላይ ተወውና የራሱ ጉዳይ በል ካለኝ ግን እሱ ላይ መተው ያስፈልጋል ማለት ነው። ነገ ምን ይሆንብኛል ብለን አይደለም መጨነቅ ያለብን፣ እግዚአብሔር ምን ይለኛል ብለን ነው ማሰብ ያለብን። ግን እግዚአብሔር ምንም አልልም በእኔ ላይ የተዋችሁትን ነገር ብሎ ካሰበ እኛ እንደዛ ማድረግ ያስፈልገናል። ምንድነው ማድረግ ያለብን? በጸሎት ለራሳችን ከሆነ፣ በምልጃ የወንድሞች የእህቶቻችን የቤተሰቦቻችን ጉዳይ ከሆነ ከምስጋና ጋር ለእግዚአብሔር አስታውቀን መተው። ባንዳች ነው የሚለው ብንለው ደስ ይለኛል። ባንዳች በሉ አትጨነቁ።
በአንዳች አትጨነቁ።
በምን?
በአንዳች።
አንዳች ማለት ስለምንም ነገር ሁሉን ያጠቃልላል።
አሜን።
ስለዚህ መጨነቅ የእግዚአብሔር ፈቃድ አይደለም፣ የአሳቢነት የአዋቂነት ውጤት አይደለም። እግዚአብሔር ለዛ ነው መዝሙር 55 ቁጥር 22 ላይ
ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል።
አሜን። አብራችሁ በሉት እስኪ፣ ትካዜህን
ትካዜህን
በእግዚአብሔር ላይ ጣል። የምታዩም ቅዱሳን አብራችሁ በሉ፣ ትካዜህን በእግዚአብሔር ላይ ጣል። ትንሽ ደቂቃ እንዲህ የሚያሰኛችሁ ነገር ካለ፣ ሙሉ ቀን እንዲህ የሚያሰኛችሁ፣ ወራት እንዲህ እያሰኛችሁ ያለ ነገር፣ አመታት እያስቆጠረ ነገር ካለ ትካዜህን እንድተክዝ ያረገህን እንድተክዥ ያረገሽን ነገር በእግዚአብሔር ላይ ጣዩ። በእግዚአብሔር ላይ ጣል። ጌታ ስሙ ይባረክ።
አሜን። እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም።
አሜን። ለጻድቁም ለዘላለም ሁከትን አይሰጠውም። ስለዚህ ለጥቂት ጊዜ ያስተከዘ ነገር ካለ እሱ ላይ ጣለው፣ እሱ ላይ ጣዩ። እግዚአብሔር ለዘላለም ትካዜን የመስጠት ሐሳብ የለውም። ጌታ ስሙ ይባረክ። ያልፋል ማለት ነው። ሃሌሉያ። ይሄ በመከራ ቀን ደግሞ የተገባልን ተስፋ አለ። በመከራ ቀን እግዚአብሔር ተስፋ ገብቶልናል ላይተወን። አባቴ ምን አይለኝም ነው ያለው ጌታ ኢየሱስ፣ አይተወኝም ነው ያለው። መዝሙር 50 በዛው ላይ ብታነብልኝ መዝሙር 50 ቁጥር 15።
መዝሙር 50 ቁጥር 15፣ በመከራ ቀን ጥራኝ አድንህም አለሁ፣ አንተም ታከብረኛለህ።
ጌታ ስሙ ይባረክ። በመከራ ቀን ምን በለኝ? ጥራኝ። ምን እልሃለሁ? አድንሃለሁ፣ አንተም ታከብረኛለህ። እግዚአብሔር እኛ አሁን ወገኖቻችን፣ ሰዎቻችን፣ ቤተሰቦቻችን አንተ ስታገባ ሳትጠራኝ ነው የሚሉት አይደለ? የደስታ ቀን ሳትጠራኝ ነው የሚሉት። እግዚአብሔር ግን በመከራ ቀን ምን በለኝ አለ? Invite አድርገኝ አለ። ጌታ ስሙ ይባረክ። ወደ መከራ ጥራኝ፣ በመከራ ቀን ጥራኝ። ጌታ ስሙ ይባረክ። ከዛ አድንሃለሁ፣ አንተም ምን ትለኛለህ?
ታከብረኛለህ፣
ታውቀኛለህ። እኔ የፍቅር አምላክ መሆኔን፣ የማልተው አምላክ መሆኔን ያኔ ታከብረኛለህ። ስለዚህ ጥራኝ፣ በመከራ ቀን በችግር ቀን ጥራኝ፣ እደርሳለሁ፣ እመጣለሁ። ጌታ ስሙ ይባረክ። እግዚአብሔር እንደኛ አይደለም፣ እንደ ሰዎች አይደለም። እግዚአብሔር በመከራ ጊዜ ወደ ሕይወታችን እንድንጋብዘው ይፈልጋል። እንዴ በደስታ ጊዜ ሳትጠራኝ አይልም እግዚአብሔር። ስትበላ ሳትጠራኝ አይልም። ዛሬ መጥራት ትችላላችሁ። ዛሬ ወደ አባታችሁ ወደ እግዚአብሔር መጮህ ትችላላችሁ። ምናልባት የተዋችሁበት ጊዜ ሊኖር ይችላል። ያልጸለያችሁበት ጊዜ፣ ጌታን ደስ ያላሰኛችሁበት ብዙ ወራት ሊኖር ይችላል። በመከራ ውስጥ ልትሆኑ በአሁኑ ሰዓት ትችላላችሁ። እግዚአብሔር ቂመኛ አምላክ አይደለም። እግዚአብሔር ይቅር ባይ አምላክ፣ ሩሩህ አምላክ፣ ቸር አምላክ ነው። በመከራ ቀን እንድንጠራው ይፈልጋል። እግዚአብሔር እንደ መልካም አጋጣሚ ነው የሚወስደው። ብዙ ጊዜ እግዚአብሔርን misunderstand ስለምናደርገው፣ ስለማንረዳው፣ ስለማናቀው እንድናውቀው ይፈልጋል። ለዛ ነው እባክህ በመከራ ጊዜ ጥራኝና በጎነትን ላሳይህ፣ ቸርነትን ላሳይህ፣ መውጫውን ላሳይህ። አንተ ከዛ በኋላ ከመከራው በኋላ ካንተ የምፈልገው ምንድን ነው? ታከብረኛለህ። በቃ ጌታ ስሙ ይባረክ። ምን ትለኛለህ? ታከብረኛለህ። እንዲህ ካረኩልህ በኋላ ይሄ ነው በቃ ታከብረኛለህ። ዛሬ ለማክበር ተሳሉ። ጌታ ሆይ በዚህ መከራዬና ድረስ እኔ በእውነት አከብርሃለሁ ብላችሁ ስለት አድርጉ። እግዚአብሔር እሱን ነው የሚፈልገው። ታከብረኛለህ። ጌታ ስሙ ይባረክ። በዚህ ሰዓት እኔ በመንፈስ የምረዳው ይሄ ነው። በጭንቀት ውስጥ ያላችሁ፣ በቤት ጉዳይ፣ በቤተሰብ ጉዳይ፣ በግል ሕይወታችሁ ጉዳይ ለብዙ ጊዜ የተከዛችሁ ሰዎች ከዚህ ትካዜ ሊታደጋችሁ እግዚአብሔር አለ። ጌታ ስሙ ይባረክ። ጸሎታችሁን ሰምቷል። በእውነት እኔ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ይመሰክራል፣ ግን እኔ ምስክር ነኝ። በፍጹም እግዚአብሔር የጻድቃንን ጸሎት ረስቶ አያውቅም። እንዲያው እርግጠኛ መሆን ያለባችሁ ጸሎታችሁ ሳይመለስ እንዲያው ወደ ጌታ እንኳን ብትሄዱ ሳይመለስ ግን አይቀርም። ሳይመለስ በፍጹም የሚቀር ጸሎት የለም። እግዚአብሔር የተናገረውን ቃል ወደ እኔ ጩህ እመልስልሃለሁ ያለ አምላክ ነው። ስለዚህ በምንም ሁኔታ ውስጥ ያላችሁ እህቶቻችን፣ ወንድሞቻችን ብትኖሩ ይሄ እግዚአብሔር ለእኛ የገባው ተስፋ ቃል ነው። ሃሌሉያ ሃሌሉያ። የጌታን ስም የሚጠራ ሁሉ ምን ይላል ነው የሚለው? ይድናል አይደል? ይሄን ቃል ሁሌ ሳስበው እንደ ምንድን ነው የማስበው? ዋችማኔ ድሮ የዋችማኔ መጽሐፍ ስናነብ አንድ ነገር አነበብኩ። ሰው እንዴት ወደ ሲኦል ይሄዳል የሚል አንድ መጽሐፍ ነበረው። ወደ ሲኦል የመሄጃ መንገዶች የሚል ማለት ነው። በኮሚኒስት ዘመን ነው የሰበከው እና ኮሚኒስት አስቸጋሪ ስለነበር ሲሰብክ ወደ ሲኦል ለመሄድ መንገዱ ምንድን ነው ብሎ ሰበከ ማለት ነው። ያ ብዙ ከሃዲ አለ ማለት ነው። እንዳሁኑ ዘመን አይደለም። በጣም ብዙ ከሃዲ ነበር እነሱ የሚያሰቃያቸው እና ወደ ሲኦል ለመሄድ መንገዱ ምንድን ነው ብሎ ይጠቅሳል ብዙ ነገሮች እና ከዛ አንድ ቦታ ላይ አንድ ነገር ተናገረ። አምላክን የለም ብትልም እንዳለ ግን ታምናለህ ብሎ ተናገረ እና አንድ ምስል ነው የሚስለው።
ሁሉም ሰው ያምናል አለ። ውስጡ ያምናል፣ አእምሮ ነው የማያምነው። እና ገደል ላይ ድንገት ብትወድቅ እና አንዲት እንጨት፣ አሁን ገደል አለ አይደል? ገደል ላይ ቁጥቋጦ አለ ብዙ ጊዜ። እሷን ድንገት ብትይዛት በዛ ሰዓት ፈጣሪ ብለህ ትጮኻለህ አለ። ወይም በምትጠራው ስም መጮህ አይቀርም አለ። እንደዛ ብለህ መጮህ አይቀርም። እና እኔ የጌታን ስም የሚጠራ የሚለው ቃል እንደዛ ነው sense ማድረግ።
አሜን።
ምንም መፍትሄ በሌለ ጊዜ የሚል ነው። የጌታን ስም የሚጠራ ሁሉ ከዛ አስጨናቂ ነገር ምን ይላል?
ይድናል።
ይድናል። መውጫ ከሌለበት ነገር ይድናል።
አሜን።
ግራ ከተጋባበት ነገር ይድናል።
አሜን።
ተስፋ ከቆረጠበት ነገር ይድናል።
አሜን።
ለዚህ ነው በመከራ ጊዜ ጥራኝ።
ጥራኝ።
ለመንበርከክ ጊዜ ላይኖር ሁሉ የሚችልበት የመከራ ጊዜ አለ። የጸሎት አይነት አሁን ጸሎት መጀመሪያ ምስጋና፣ ከዛ ምንድነው ንስሐ። አንዳንዱ እንደየእንትኑ እንደ ቤት እንደ ሃይማኖት ቤቱ መጀመሪያ ንስሐ ነው ይላል። ከዛ ንስሐ፣ ከዛ ምስጋና፣ ከዛ አምልኮ፣ ከዛ ምናምን እንዲህ አይነት procedure የማንፈጽምበት የመከራ ጊዜ አለ። እንዲህ ለማድረግ የማንችልባቸው የመከራ ጊዜያቶች አሉ። እግዚአብሔር ወደ እኔ በቃ ጥራኝ ማለት just call my name ነው። በቃ አበበ አሁን እዚህ ፓስተር አረጋ አለ፣ አረጋ ብዬ እንደመጮህ ማለት ነው።
አሜን።
እንደዛ ማለት ነው። ምንም አይነት procedure በሌለ ሁኔታ ማለት ነው። የጌታን ስም ምን የሚል ሁሉ የሚጠራ ሁሉ አድነኝ ብሎ ይታደገኛል ብሎ ያወጣኛል ብሎ የሚጠራ ሁሉ ይድናል።
የሚጠራ አሜን። አሜን።
ጌታ ስሙ ይባረክ።
አሜን።
ስለዚህ በዚህም ወቅት የጌታን ስም ከልባችን ከጠራን ካለንበት ሁኔታ እንወጣለን።
አሜን።
አሁን ስትጠሩ ወጥታችሁ አሁን ባታዩት እመኑ፣
ዲላሎ
አሜን አሜን
እንደወጣችሁ እመኑ። አንድ ቀን እጃችሁ ላይ ገብቶ ታገኙታላችሁ።
አሜን።
ክብር ለጌታ ይሁን።
አሜን።
ስሙ ለዘላለም ይባረክ።
አሜን።
ዛሬም ስሙን እንጠራለን።
አሜን።
ሃሌሉያ ሃሌሉያ።
አሜን።
እስኪ እንጥራው ስሙን።
Oh Jesus, oh Jesus, oh ጌታ
ስሙን መጥራት እኮ በራሱ እኮ በቃ ሃሌሉያ ሃሌሉያ። ስሙን እስኪ እንጥራው። የጌታ ስም በቂ ነው። ስሙን ስንጠራ ኃይሉ available ነው።
ሌዳጋዲያ ኢንዳሊዮዲያና ማሴንዲያላ ፒአዶና ሮምፓዲና ባንቶ።
ክብሩ available ነው። ወዲያውኑ የእግዚአብሔር ኃይል፣ የእግዚአብሔር ምሕረት፣ የእግዚአብሔር ሃሌሉያ ሃሌሉያ።
አሜን።
ሰውን ስንጠራ ሰውን ነው የምንጠራው።
ጌታ ኢየሱስ፣
እግዚአብሔርን ስንጠራ ግን የእግዚአብሔርን ማንነት ባለንበት፣ ኃጢአተኛ ሲጠራው ለይቅርታ ይመጣል እግዚአብሔር።
ጌታ ኢየሱስ፣ my Lord, my Savior, my Lord, my Savior, my Savior.
ደካማ ሲጠራው በብርታት ይመጣል እግዚአብሔር። ያጣ ሲጠራው በበረከት ይመጣል እግዚአብሔር።
አሜን።
God knows ለምን እንደጠራ ነው ያውቃል።
ሃሌሉያ።
እኛ ቤታችን ነው ስንጠራ ሰው ለምን ጠራኸኝ እንላለን።
ራካቶና ማንዶራዲና ማይዲያ።
እግዚአብሔር ግን ለምን ጠራችሁኝ አይልም።
አሜን።
ለምን እንደ ጮህን ያውቃል።
Yes.
ለምን ስሙን እንደጠራን ያውቃል።
አሜን።
ክብር ለጌታ ይሁን።
አሜን።
እኛ ሰዎች ውስን ስለሆንን ሰውን ስንጠራው አቤት ብሎ ይመጣና ለምንድን ነው የጠራኸኝ ይለናል። እግዚአብሔር ለምንድን ነው የጠራሽኝ አይልም።
አሜን።
ጌታ ስሙ ይባረክ።
አሜን።
ለምን ነፍሳችን እንደጠራችው ያውቃል።
ኦላ ራባዲና
ብቻ ነፍሳችን ትጥራው፣ ውስጣችን ይጥራው፣ መንፈሳችን ይጥራው።
እግዚአብሔር
አሜን።
ሃሌሉያ።
አሜን።
ከመንፈሳችሁ ውስጥ ጥሩት፣ ከውስጣችሁ
የሆነ
ሼክሬዶና Jesus my Savior ኢየሱስ።
ከልባችሁ ውስጥ ጥሩት። ካላችሁበት መከራ ይታደጋቸዋል።
አሜን።
ካላችሁበት ስቃይ ይታደጋቸዋል።
አዳኜ ኢየሱስ። አሜን።
ከጭንቀታችሁ ከትካዜያችሁ ይታደጋቸዋል።
አሜን
አቤቱ
ሃሌሉያ ሃሌሉያ ሃሌሉያ።
አሜን። አሜን። አሜን።
ኢየሱስ ኢየሱስ ኢየሱስ።
ኢየሱስ ኢየሱስ
ቅዱስ ስምህን
ሃሌሉያ።
ኢየሱስ
ስሙን ጥሩት። ባላችሁበት ቤት ሆናችሁ ቅዱሳን፣ ባላችሁበት የተከበበ ነገር ውስጥ ሆናችሁ
Jesus mighty Jesus
ምናልባት ለሰው ልትናገሩት በማትችሉት ጭንቀት ውስጥ ሆናችሁ ሊሆን ይችላል። ነገር ግን ስሙን ጥሩት። ለማን ብናገረው ማን ይረዳኛል የምትሉት አይነት ሁኔታ ውስጥ ልትሆኑ ትችላላችሁ።
ሌራዳጋዳና ማቶሪያዲና ማካንቶ ዲያና።
ግን እርሱ ይረዳቸዋል።
አሜን።
የእናንተ ድምፅ ለምን እንደወጣ
ሰዓት ወደ አንተ
ጌታ ኢየሱስ።
ከድምፃችሁ ይረዳዋል።
አሜን።
ኢየሱስ
ኢየሱስ
ኢየሱስ ኢየሱስ።
ኢየሱስ ኢየሱስ።
ሃሌሉያ።
አሜን ጌታ።
ጌታ ሆይ ወንድሞቻችን እህቶቻችን ከመከራ ስለታደግክ እናመሰግንሃለን።
Yes. አሜን።
በዚህ ሰዓት በብዙ ፈተና ስቃይ ውስጥ ያሉ ሁሉ በጌታ በኢየሱስ ስም ዛሬ በሰጣቸው ጥበብ ስለሚወጡ እናመሰግንሃለን።
ኦ አሜን።
ሃሌሉያ።
አሜን።
መታገስን፣ መጽናትን፣ መጸለይን፣ ስምህን መጥራትን ስላስተማርከን እናመሰግንሃለን።
ሃሌሉያ። አሜን። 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 አሜን።
ሃሌሉያ፣ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። በጌታ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን። አንተ ለእኛ ያለህ ሐሳብ በፍጹም አይሻርም፣ አይቀለበስም። እኔ ስለ እናንተ አስባለሁ ብለሃል። ስለዚህ የሚያሳስባችሁን ሁሉ በእኔ ላይ ጣሉት ብለሃል። ዛሬ በአንተ ላይ አስቀመጥን፣ በአንተ ላይ አስቀመጥን። የሚከብድህን ሸክም ሁሉ በአንተ ላይ አስቀመጥን። ሐሳባችን ሁሉ በአንተ ላይ ጣልን። የወንድማችን ነገር ቢሆን፣ የእህታችን ነገር ቢሆን፣ የልጃችን ነገር ቢሆን ጌታ ሆይ በአንተ ላይ አስቀመጥን። እንዴት ሊሆን ነው፣ እንዴት ሊሆን ነው ብለን የምናስበውን ሁሉ በአንተ ላይ አስቀመጥን። እግዚአብሔር አባት ሆይ የእኛን ጉዳይ ሁሉ በአንተ ላይ አስቀመጥን። ሃሌሉያ፣ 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 ሃሌሉያ። በአንዳች አትጨነቁ ብለሃል ጌታ ሆይ። እስኪ ወንድሞቼና እህቶቼ የሚያስጨንቃችሁን ነገር ቁጠሩትና አሁን እየረሳችሁት በኋላ መጥቶ አልጋችሁ ላይ በፍጹም አልጋችሁ ላይ እንቅልፍ የሚነሳችሁ ነገር መኖር የለበትም። ስሩ፣ ስትጨርሱ ተኙ። ጠዋት ተነሱ ከምስጋና ጋር። የጠዋት ብርሃን ስታዩ አምላካችሁን አስቡ። እግዚአብሔር ከእናንተ ጋር የገባው አልተዋችሁም አልጥላችሁም ብሎ የገባውን ኪዳን አስቡ። ጌታ ስሙ ይባረክ። በአንዳች ነገር እንቅልፍ አጥተን ማደር የለብንም፣ ማደር የለብንም። አንዳች ነገር ከሚመጥነው በላይ ሊቆጣጠረን አያስፈልግም። ወደ መከራው ሁሉ ልባችን ሀሳባችን አንስተን መነጫነጭ የለብንም፣ መቆጣት የለብንም። ለምን? እርሱ ስለኛ እያሰበ ስላለ። ከዚህ ፈተና በኋላ ደግሞ ለሚወዱት ያዘጋጀው ተስፋ ቃል ስላለ ክብር ለጌታ ይሁን። Promotion አለ። ከፈተና ሁሉ በኋላ promotion አለ፣ ምስጋና አለ ከጌታ ዘንድ። ክፉ አድርገን ከሆነ ደግሞ መከራ እየተቀበልን ያለ ነው፣ ንስሐ መግባት አጭር ነገር ነው። ጌታ ሆይ ክፉ በማድረጌ ምክንያት ይሄ ነገር መጥቶብኛል፣ አንተ ግን ይቅር ባይ ነህ፣ አንተ ግን ቸር ነህ። እስራኤላውያን ክፉ ባደረጉ ጊዜ መቅሰፍት ተነሳ፣ ግን ሙሴ ተነሳና ማለደላቸው። እባክህ ይቅር በል እንደ ይቅር ባይነት አላቸው። ወዲያውኑ መቅሰፍቱ ቆመ። የእግዚአብሔር ቁጣ ተከለከለ። እግዚአብሔር ንስሐ በሚገባ ሰው ወዲያው ምሕረት ያደርጋል። እግዚአብሔር ርኅሩህ አምላክ ነው። እግዚአብሔር ቸር አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። በፍጹም እግዚአብሔር ቆይ አሳይሃለሁ የሚል አይነት አምላክ አይደለም። እግዚአብሔር nature ኡ አይደለም ወገኖቼ፣ ባህሪው አይደለም። ሊያደርግ አይችልም እንደዛ። ስለዚህ ምናልባት በሄዳችሁበት ክፉ መንገድ ምክንያት በሽታ ወደ ህይወታችሁ መጥቶ ከሆነ፣ ብዙ የኃጢአት መንገዶች ብዙ በሽታ ይዘው ይመጣሉ። ሁሉን ማለቴ አይደለም፣ እርስ በርሳችን እንዳንኮናነን መጥቀስ አልፈልግም። ነገር ግን ብዙ በሽታዎች አላግባብ ከመጠጣት፣ ከመዘሞት፣ የተለያየ ነገር ከማድረግ በሽታዎች ወደ አካላችን ይመጣሉ። በመጠጥ ምክንያት፣ በዝሙት ምክንያት፣ በጥላቻ ምክንያት፣ በቂም ምክንያት፣ ሰውን በመበደል ምክንያት በሽታ፣ ደዌ፣ መከራ፣ ስቃይ ወደ ቤታችን ይመጣል። ምንድን ነው ማድረግ ያለብን በዚህ ጊዜ? በንስሐ ወደ እግዚአብሔር መመለስ ያስፈልጋል። ይቅር በለኝ፣ በድያለሁ፣ እንደ በደለ ሰው መሆን ያስፈልጋል። ይህን ነገር አጥብቄ መናገር እፈልጋለሁ። ሰዎች በጣም ደካማ ነን። በጓዳ እንደበደል ነው እያወቅን በአደባባይ ግን እንዳልበደለ ሰው እንሟገታለን፣ በሰው ፊት ማለት ነው። እግዚአብሔር ግን እኔ ምን አድርጌው ነው እንደዚህ? Don't say that። ይሄን አትበሉ፣ እንደዚህ አትበሉ please። እንዲህ አይነት ቃል ካፋችሁ አይውጣ። እግዚአብሔር ምን በድየው ነው አይባልም። እግዚአብሔርን ቀኑን ሙሉ ነው የምንበድለው፣ በንግግር በሀሳብ። ማንን እኛ እንደዛ ለመናገር? በዛ መለኪያ እኮ ካልን መኖር አንችልም። በዛ መለኪያ ፈርዶብን ከሆነ መቆምም አንችልም። በምህረቱ ነው ቆመን የምንኖረው። ነገር ግን ከዛ አልፎ መስመር ስንወጣ አይቶ እግዚአብሔር ዝም ብሎ ከሆነ፣ ለጠላት ሲያጠቃን አጥሩን አንስቶ ከሆነ፣ የተለያየ በሽታ ወደ ህይወታችን መጥቶ ከሆነ፣ ልክ ነህ እግዚአብሔር፣ አጥር ዘልዬ ወጥቼ ነበረ፣ ከልክ አልፌ ነበር፣ transgress አድርጌያለሁ፣ ዘልዬ ሄጃለሁ፣ የማይገባኝን እንደ ክርስቲያን ላደርገው የማይገባኝን አድርጌያለሁ።
ማድረግ የማይገባኝን ሳደርግ ማኖ ስነካ ይሄ በሽታ መጥቶብኛል፣ ይሄ ጭንቀት መጥቶብኛል፣ ይሄ ስራ ማጣት መጥቶብኛል፣ ይሄ መከራ መጥቶብኛል፣ ይሄ በቤቴ ውስጥ ያለ ጦርነት መጥቶብኛል ብለን acknowledge ማድረግ ያስፈልጋል። እንደዛ ሳታደርጉ ደግሞ የመጣባችሁ ካላችሁ ደግሞ ከምስጋና ጋር ለእግዚአብሔር ማሳወቅ፣ እንዳደረጋችሁ የምታውቁ ሰዎች ደግሞ በንስሐ ወደ እርሱ መመለስ ከልብ፣ ከዛ ዝም ማለት፣ በሰው ፊት እግዚአብሔርን አለመኮነን፣ አለመኮነን፣ ሰውንም አለመኮነን። ለምሳሌ ዳዊትን ውሰዱ። ዳዊት አንድ ሰው እየረገመው አፈር እየበተነ ድንጋይ እየወረወረ ሳሚ ነው የሚባለው ሲያስጨንቀው ተወው፣ እግዚአብሔር በእኔ ላይ አስነስቶ ምን እንዳደረገ ያውቃል ዳዊት። ተወው ተወው፣ ሳሚ አይደለም ይሄን እያደረገብኝ ያለው መንገዴ ነው። እኛ ግን ከሰው ጋር ነው የምንጣላው ብዙ ጊዜ፣ እንዴት እንዲህ ያደርጉብኛል እንላለን። ዳዊት ያን ጥፋት ሲያጠፋ ልጁ ተነሳበት፣ አቤሰሎም። እንደገና ልጁ ተነሳ፣ ልጁን ደፈረበት፣ ቤቱ ምስቅልቅል ውስጥ ገባ። ዳዊት ምንድን ነው ያደረገው? ዝም ነው ያለው። ዝም። ይሄ መከራ የመጣው በራሱ ምክንያት ነው። ያ መከራ እስኪያልፍ ድረስ ሰውን አልኮነነም፣ እግዚአብሔርን አልኮነነም። በንስሐ ነው ወደ እግዚአብሔር የመጣው። አንዳንድ መከራዎች ከራሳችን አላግባብ የሆነ እንቅስቃሴ መጥተው ሊሆን ይችላል። በዚህ ጊዜ ምንድነው ማድረግ ያለብን? እግዚአብሔርን ይቅርታ ጠይቀን ያ effect ኡ አልፎ እስኪሄድ ድረስ፣ በዛ ጊዜ በፈጸምነው ምክንያት የመጣብን ነገር ተነስቶ እስኪሄድ ድረስ፣ ለምጹ እስኪጠፋ ድረስ መታገስ፣ ዝም ማለት ያስፈልጋል ወገኖቼ፣ እንደዛ ያስፈልጋል። አለዛ ከችግር ላይ ችግር እንጨምራለን። አባታችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ በዚህ ሁኔታ ውስጥ ያሉ ቢኖሩ ምሕረትና ቸርነት እንዲያገኛቸው ጸልያለሁ። እግዚአብሔር ሆይ የተላለፉ ቢኖሩ ይቅር በላቸው። ዛሬ በምንወስደው ስጋና ደም በደልና መተላለፍ ሁሉ የተደመሰሰ ይሁን። ያለ በደላቸው ጌታ ሆይ ያለ መተላለፋቸው ደግሞ መከራና ስቃይ ወደ ሕይወታቸው እየመጡ ላሉት አንተ ስላለህ እናመሰግንሃለን። ዛሬ ይህን ስጋና ደም በሚካፈሉ ጊዜ ያንተ divine intervention ወደ ሕይወታቸው እንዲመጣ እንጸልያለን። መለኮታዊ ጣልቃ ገብነትን በኢየሱስ ስም እንጠራለን። በመከራ ጊዜ ጥራኝ ብለህ ተናግረሃል። ዛሬ ለቤታቸው እንጠራሃለን፣ ለትዳራቸው እንጠራሃለን፣ ለስራቸው እንጠራሃለን፣ ለልጆቻቸው እንጠራሃለን። ጌታ ሆይ ጌታን ትተው ለሄዱባቸው ሰዎች እንጠራሃለን። ጌታን አልቀበልም ላሉ ሰዎች እንጠራሃለን። አባት ሆይ በጌታ በኢየሱስ ስም እንጠራሃለን። አንተ ጣልቃ ግባ፣ አንተ ጣልቃ ግባ፣ አንተ ጣልቃ ግባ፣ በሕይወታቸው ጣልቃ ግባ፣ በነገራቸው ጣልቃ ግባ። ይሄን ስጋና ደም ይዘን እንጠራሃለን። በሕይወታቸው ሁሉ ላይ ጣልቃ ግባ። እናመሰግንሃለን። ክብር ለስምህ ይሁን። ዛሬ ለአንተ ጣልቃ ገብነት ይህን ስጋና ደም እንበላለን። በኢየሱስ ስም ለ divine intervention እንካፈለዋለን። በማንኛውም ጉዳይ ጣልቃ ገብነትህ በኢየሱስ ደም እንጠራለን። በሁሉም ጉዳይ ጣልቃ እንድትገባ እንጠራለን። በዚችም ሀገር ላይ አንተ ጣልቃ ግባ። በኢትዮጵያ ላይ አንተ ጣልቃ ግባ። በኢየሱስ ስም ጣልቃ ግባ። ክብር ሁሉ ለስምህ ይሁን። እናመሰግንሃለን። ይህ የምንበላውና የምንጠጣው ህብስትና ጽዋ ከስጋና ከደምህ ጋር አንድ እንዲሆን ጸለይን። ይህን በምንበላና በምንጠጣ ጊዜ አንተ በነገራችን ሁሉ ጣልቃ እንድትገባ ጸለይን። የታመሙ ቢኖሩ ይፈወሱ፣ የተጨነቁ ቢኖሩ ዛሬ እረፍትና ሰላም፣ ሊናገሩት የማይችሉት ጸጥታ አሁን ያገኛቸው። እናመሰግንሃለን በጌታ በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። ቤታችሁ ያላችሁ ቅዱሳን ይሄን የጌታ ስጋና ደም እንዲሁ እንደኛ አብራችሁ ብትካፈሉ መልካም ነው። ለእግዚአብሔር ጣልቃ ገብነት በኢየሱስ ክርስቶስ ስም እንካፈለዋለን። ጌታ በስጋውና በደሙ በሞታችን በስቃያችን ጣልቃ እንደገባ ዛሬ ደግሞ በነገራችን ላይ ጣልቃ ይገባል። ሃሌሉያ! ክብር ለጌታ ይሁን። ስሙ ይባረክ። ሃሌሉያ! ስሙ ይባረክ። Thank you. ሃሌሉያ።
ለጌታ ይሁን። ከማይሻረው የእግዚአብሔር ቃል እናነባለን። የቃሉ ስልጣን ቃሉ የተናገረውን ስለሚያደርግ ነው የምናነበው። እግዚአብሔር ስሙ ይባረክ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 ነው የማነበው። ጌታ ኢየሱስ አልፎ በተሰጠበት ጊዜ በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህንም ለመታሰቢያዬ አድርጉት አለ። በጌታ በኢየሱስ ስም ስጋውን እንወስዳለን። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና በጌታ በኢየሱስ ስም እንጠጣዋለን። ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን። ክብር ለስምህ ይሁን። ጣልቃ ስለገባህ ተመስገን። ቀንበር ስለሰበርክ ተመስገን። ጥያቄ ስለመለስክ ተመስገን። ዛሬ ስላደረግከው ነገር ሁሉ እናመሰግንሃለን። ክብሩን ሁሉ አንተ ውሰድ። በጌታ በኢየሱስ ስም አሜን አሜን። ክብር ለጌታ ይሁን። ቅዱሳን ለጌታ የምንሰጠውን የምንሰጥበት ጊዜ ነው። በየቤተ ክርስቲያኖቻችን አስራታችን፣ መባችን፣ ልዩ ስጦታችን መስጠት ይኖርብናል። አንዳንድ ቤተ ክርስቲያኖች እንዲያውም በጣም እየተጨነቁ አዳራሻቸውን እየዘጉ እቃቸውን እየሸጡ እንዳሉ ሁሉ እየሰማን ነው። እንደዛ ያሉትን መርዳትም ያስፈልጋል። እንደዚሁ ደግሞ ለያለንበት ቤተክርስቲያንና ለምንገለገልበት አገልግሎት የገባናቸውን ነገሮች በመፈጸም በዚህ ጊዜ አብረን ከቤተ ክርስቲያን ጋር መቆም ያስፈልጋል። እንደ ክርስቶስ ተልእኮ ቤተክርስቲያን ግን በዚሁ አጋጣሚ ቅድምም እንዳልኩት በጣም ልናመሰግናችሁ እንወዳለን። በዚህ ጊዜ ብዙ ታማኝ partner ኦቻችን አላችሁ። በአውሮፓ፣ በአሜሪካ ያላችሁ፣ ካናዳ ያላችሁ፣ አውስትራሊያም ያላችሁ አላችሁ፣ ዱባይ፣ ሳውዲ ያላችሁ፣ ሁላችሁም በየትኛውም ዓለም ክፍል ውስጥ ያላችሁ የዚህ የሲኤምቲቪ partner ኦች እግዚአብሔር ዘመናችሁን ይባርክ፣ ሕይወታችሁን ይባርክ። ለብዙ ሰው የመባረክ የመጽናናት ምክንያት ሆናችኋል። እግዚአብሔር ዘመናችሁን ይባርክ። ተባረኩ። መባችን ሰጥተን እንጨርሳለን። የራእይ መጽሐፍ ትምህርት የሚቀጥለው ሳምንት ይቀጥላል። እስከዛ revise እያደረጋችሁ ጠብቁን። ጊዜ ለመስጠት ነው እስካሁን የተማርነውን ትምህርት፣ የመጨረሻው ዘመን ትምህርት ራእይ ምዕራፍ 4 ጀምሮ ደግሞ በሚቀጥሉት ጊዜያቶች አብረን እናያለን። እስከዛ ከአሁን በፊት የነበረውን እየተከታተላችሁ ማስታወሻ እየያዛችሁ ጥያቄ ካላችሁ ኢሜል አድርጉልን። ያደረጋችሁ ሰዎች አላችሁ፣ እሱን በ revision ጊዜ እናየዋለን። ዘመናችሁን እግዚአብሔር ይባርክ። ተባረኩ።